ዮኒ እንኳን ተወለድክ። ዲያቆን መኳንንት ወንድማችን ገብረ ስላሴ እንዴት ዋላችሁ? ከታች ያላችሁ ልጆቻችን ሰላም እግዚአብሔር ከሁላችሁ ጋር ይሁን። የቅዱስ ዮሐንስ የገብረ መንፈስ ቅዱስ በረከት በሁላችሁ ላይ አድሮ ይኑርልን። እንዴት አመሻችሁ?
ይፍቱን ይባርኩን የኔ አባት።
ይፍቱን ይባርኩን። ሰላም ብያለሁ አባቴ።
ይፍቱኝ ይባርኩኝ። ቀሲስ እንደምን አሉ?
ቀሲስ አባቴ ይፍቱኝ ይባርኩኝ። አመሰግናለሁ አባቴ።
ቀሲስ እንኳን ደህና መጡ። እንፈላለጋለን ደግሞ።
ድምፅ አይሰማም ቀሲስ፣ ታፍኗል ድምፁ።
ቀሲስ አሉ?
እያወሩ ነው ግን ብዙ አይሰማም። አዎ፣ አሁን መጥቷል
Okay፣ ድምፅ አዎ፣
አይሰማችሁም?
አሁን መጥቷል።
ይሰማል ይሰማል።
ይሰማል።
እንዴት ነው ቄስ?
እንትን ትንሽ ምግብ food poison ሆኖብኝ ይችን 2 ቀን ተኝቼ ነው ያሳለፍኩት። አሁን እኮ ድንገት ስገባ የሆነ ነገር አየሁኝና ያው እንግዲህ የአባትነታችን መግባት ስለነበረብኝ ገባው። ምንድን ነው የተፈጠረው? አንትሽ?
ቀሲስ እንደምን አሉልኝ? ሰላም ኖት? አንደኛ ይሄን ጽሁፍ ላሳዮትና ይሄ የዚህ ጽሁፍ ጸሐፊ እዩ ዘማርያም ይባላል። I hope ዛሬም ገብተው እንደሰማኋቸው ቀሲስ ዲበኩሉ እኔን እንዲሰድብ የሚያበረታቱት አንዱ ልጅ ነው ይሄ እና እኔም ብቻ አይደለም። ይሄ ጽሁፍ ይታየታል እዚህ ጋር ይሄንን ነው። እና ደግሞ ቀሲስ ዲበኩሉ ራሳቸው ዋሽተውብኛል በእኔ ላይ ምንም በማያውቁት አንተነህ ሚስቱ ጴንጤ ነች ብለው አውርተውብኛል። እና ይሄ ስህተት ስለሆነ ከካህን ደግሞ መዋሸት ስለሌለበት ከውሸቶች ከኃጢአቶች መካከል አንዱ ውሸት ይሄ ስለሆነ ውሸት ስለሆነ ይሄን ውሸታቸውን መናገር ስላለብኝ ከአቅሜ በላይ ስለሆነ ነው። አሁን ፍጥ የሆነ character assassination ነበረ። It's okay፣ ታች የወረዱ ልጆች ስለሆኑ እነሱ አይመለከተኝም ብዬ ነበር። አሁን ግን ሚስቱ choir ነች ካለው ኬኩ ጋር፣ ያኛው ደግሞ እዩ ሚስቱ እህቱ ሸርሙጣ ነች ያለ ልጅ ነው። Record አለኝ፣ ችግር የለውም። በጣም ብዙ ብዙ ነገር ሌላም comment አሳይዎታለሁ ለሌሎች ልጆች ከአንተ ነጋ ትተኛላችሁ ወይ ምናምን ነገር ብሎ የሚጽፍላቸው ልጆች አሉ። እሱን ልጅ አበረታቶ የሚያበረታቱ አባት ናቸው። ዛሬ ደግሞ መጥተው ሰምቻለሁ የአንተነህ ሚስት መናፍቅ ናት፣ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብሎ እዛ እህቱ ሚስቱን ያልመለሰ ምናምን ምናምን ነገር አውርተው ብለው ያልሆነ ከካህን የማይጠበቅ ነገር፣ ካህን ሲሆን ልክ አለው። በዛ ልክ መሄድ ሲችሉ ግን አልፈው further መጥተዋልና ግዴታ ይሄ በቲክቶክ የተነሳ ነገር ስለሆነ በአባትነት አይቻቸው ብዙ ነገር ያጠፋውኝም ከመሰላቸው ይቅርታ የጠየኳቸዋለሁ። ለይቅርታዬ ግን መልስ የሆነው block መደረግ፣ ለይቅርታዬ መልስ መመለስ ሳይሆን ዝም ማለት፣ እነዚህ እነዚህ ነገሮች ናቸው የደረሱኝና የተሰማኝን ነገር ደግሞ ለ4 ቀን ምናምን ነገር ሳላወራ ቆይቻለሁኝ። አሁን ላውራ ብዬ ስመጣ ነው እነዚህ ወንድሞች የሚከለክሉኝ። ቀስ
ቀሲስዬ ይቅር በሉኝና አንትሽ ቆይ አሁን ቀሲስም አይተውታል፣ ሁላችንም ስላየ ነው።
እሺ።
Please እንትኑ ማለት ለሚያነበው ምናምንም ሰው እንትን እንዳይል በቃ አጥፋው እንትኑ ጽሁፉን።
ሌላም ላሳያቸውና ለቀሲስ ላጥፋው፣ ችግር የለውም። ላሳያቸው ይሄ no ማሳየት አለብኝ።
ችግር የለውም።
ይህም በቂ ነው።
ቆይ
አይ ማሳየት አለብኝ።
አይ ከዚህ በኋላ አሳይ ጽሁፍ
በውስጥም ታሳያለህ፣ ችግር የለውም።
እዩት፣ ይሄኛውን ለአንድ እህት የላከላቸው ነው እና
አጥፋ። አጥፋው አጥፋው። አንቺ
ቆይ ቆይ ተሜ ተሜ mute አድርገው።
ለመሰለ በቃ አጥፋው። እሺ በለኛው አጥፋው።
Mute አድርገው ተሜ።
ቆይ
ቀሲስዬ ይሄን የሚያዩት ነው። ይሄ ማለት እዩ ዘማርያም የሚባለው ልጅ ስለ እኔ የሚጽፈው ነው ለሌሎች ሰዎች ማለት ነው።
አንትሽ ቆይ አንዴ።
አይ ፊት ለፊት ማውራት ካለብን ግልጽ ሆነን እናውራ። የመደባበቅ ምናምን ነገር እናቁምና ቆይ አንዴ።
ቀሲስን ስማቸው። እሺ በቃ አንትሽ እሺ ተው ነው።
እዮባ ግን ቆይ የመደባበቅ ምናምን ነገር ሳይሆን እውነቱን ግልጽ አድርገን ማየት አለብን፣ መነጋገር አለብን። ይሄ የመደባበቅ መደባበስ ምናምን ነገር መቆም አለበት። ይሄ የውስጥ ያልሆነ ነገር መጥፎ ነው ብዬ ነው የማስበው ነው።
አኬ አንተሽ እየሰማቸው እንጂ ቀሲስ።
ስርዓቱን ልንገርህ፣ አካሄዱን ልንገርህ። ስርዓቱንና አካሄዱን ልንገርህ። እኔ አሁን የተፈጠሩት ነገሮች፣ ተፈጠሩ የተባሉት ነገሮች ያው አስቀያሚ ነገሮች ናቸው፣ አግባብ አይደሉም። ግን ምንድነው እንደ አባትም እንደ ካህንም እንደ ታላቅ ወንድምም አካሄዱ በዚህ መልኩ አይደለም። አካሄዱ መሆን ያለበት ምንድነው? እኔ እሳቸውን አወራለሁ፣ ከዛ በኋላ አንተ ትመጣለህ፣ ሶስታችን ሆነን እናወራለን። ከእሳቸው ጋር ያለውን በዚህ መልኩ እንፈታለን። አንደኛ አሁን በዚህ ሰዓት ልጆቻችን እንደው እግዚአብሔር በዚች 3 ቀን ጾምና ጸሎት በምህረት እንዲታረቀን፣ የነነዌ ሰዎችን ጸሎትና ልመና፣ ጾም፣ ለቅሶ ተቀብሎ የሕፃናቱን የእንስሳቱን ሳይቀር ተቀብሎ የማራቸው መድኃኔዓለም ኢየሱስ ክርስቶስ እኛንም እንዲምረን የምንጸልይበት የምንጾምበት ሰዓት ስለሆነ ያልሆነ አሁን የምትማሩበትን የምትወያዩበትን ሰዓት ነው። የምትወያዩበትን ሰዓት ነው።
ኡፍ። Brother ነው።
ቀሲስ
ቆይ እንትን አድርገውና
ለእሱ ስመልስ
አይ ቆይ እዚህ እንጨርስና ችግር የለውም። በኋላ text አድርግላቸው፣ ስልክ ከደወሉ text አድርግ። Live ነኝ ምናምን ወይም መልሼ እደውላለሁ።
ፍፄ በቃ አትደውል፣ ኋላ እደውልልሃለሁ።
ቀሲስ ይቀጥሉ።
ይቅርታ ቀሲስ ይቀጥሉ።
እሺ፣ ችግር የለም። እና አንቺ አሁን ሰው መልካም እየሰራ መከራ ቢቀበል እንዲህ አይነት ነገሮች ቢገጥሙት ክብሩ ለራሱ ነው። ሁሌም እንደሚባለው መፍራት ያለብን መሆንን ነው እንጂ መባል ለክርስቶስ ያልቀረ፣ ለቅዱሳኑ ያልቀረ፣ ለአንተም ለእኔም አይቀርም። ባልዋልንበት፣ ባልሰራነው፣ ባላደረግነው ሁልጊዜም ሰዎች ያለ ስማችን ስም ሊሰጡን ያልሆነውን ሆን ሲሉን ይታያልና የክብር መንፈስ በእናንተ ላይ ያርፋል የሚለውን ቃል እንድታስታውስ እፈልጋለሁ። ከአባታችን ጋር እኔ አወራለሁ፣ ምክንያቱም solve መደረግ ስላለበት ከእሳቸው ጋር ይህንን እጨርሳለሁ። ዋናው ትልቁ ነገር ግን የተባለው ነገር እንደ አንድ አባባል ልክ አይደለም። ምንም ሀቁ ይታወቃል፣ እውነታው ይታወቃል። ዋናው ትልቁ ነገር ግን እኛ የተሻልን ሆነን ሁሌ መገኘት መቻል አለብን። የተሻለ በአገልግሎት ብዙ ነገሮች ሰው መጠበቅ አለበት። በአገልግሎት ውስጥ ሰው ክብር ብቻ ሳይሆን ነቀፌታም ቢሆን መጠበቅ አለበት። የሆነው ሁሉ ነገር አንደበቶቻችንን ሰዎች በክፉ ነገር ሊበክሉን የሚዘጋጁበትን ነገሮች፣ እኛንም offend ሊያደርጉ የሚችሉ፣ ሊያስቆጡ የሚችሉ ነገሮችን የሚናገሩ የሚፈጥሩ ሰዎች አሉ። ይህንን ግን እኛ የተሻልን መሆናችንን ማሳየት አለብን። በምን? በዝምታ፣ በምን? በአርምሞ፣ በምን? መልካም ነገር እያደረጉ ስለ ክርስቶስ የምንነቀፈውን ነቀፋ ተቀብሎ በማሳለፍ። አለበለዚያ እኛም ማንም ሰው እኮ መሳደብ ይችላል፣ ግን ስለማይጠቅም ነው። ስለዚህ አንትሽ ከዚህ ያለውን ነገር እኔ ከሳቸው ጋር አወራለሁኝ፣ ደውዬ የምነግርህን ነገር እነግርሃለሁኝ። አሁን ግን የምስጋና ሰዓት ነው። እግዚአብሔርን አመስግኑ፣ ዘምሩ፣ ተነጋገሩ። ሌላውን ነገር ግን በእግዚአብሔር ስም አደራ ተውት። እሺ አንትሽ።
አንተ እየሰማኸኝ ነው?
አዎ እየሰማሁኝ ነው። ቀሲስዬ እግዚአብሔር ይስጥልን። እኔ by the way almost ትቼዋለሁ። የተጀመረው አርብ፣ ሐሙስ ምናምን ነገር ነው። Almost ትቼዋለሁ። ይሄ ምንም ለዚህ ነገር መልስ የሚገባውም ነገር አይደለም ብዬ ስላሰብኩኝ ማለት ነው። ግን እኔም እጠየቃለሁ በውስጥ እየተመጣና እንደዚህ ነው እንዴ ብሎ ይጠይቁኛል። እንዳልሆነ አስረዳለሁኝ። ግን ችግር የለውም። እኔ ይሄ ስለሆነ ከፍቶ ምናምን ነገር ሳይሆን ምንም በማያውቁት፣ ባልሰሙት፣ ባላዩት፣ መረጃ በሌላቸው ነገር እንዴት ነው እንደዚህ ብለው ደምድሞ የሚያወሩት? እኔ ከሳቸው ምንድን ነው የምማረው? ውሸትን ነው የምማረው ማለት ነው። ከዛም በኋላ ይሄንን ምላሽ እኔ ደግሞ ስሰጥ እኔ ክህነትን ማላከብር እሳቸውን የምሳደብ ተብዬ እሳላለሁኝ ማለት ነው። ይሄንን ነው የሚፈልጉት። ገባሁት አይደለ ቀሲሴ? እኔ provoke እደረጋለሁ። እኔ ችግር አልነበረብኝም እኮ እነ ኬኩ በሚያወሩት I don't care ብያለሁኝ። ይሄ እዩ በሚያወራው፣ ይሄ ናታሊ የምትባሏ ምንም ነገር አልመሰለኝም። By the way እየሳኩኝ ነበር የማልፈው። በጣም በቃ ደስ ብሎኝ ማለት ነው። ግን ከአንድ ካህን ይሄ ነገር ሲመጣ እኚህ ካህን ምን አይነት evidence ኑሯቸው ነው ውሸት የሚያወሩት? እኔ ያሳሰበኝ ነገር እሱ ነው። ውሸትን እንደ ውሸት አምነው እውነት ነው ብለው ውሸትን እንግዲህ ይሄ አሁን መስበኪያ ነው ተብሏል። ውሸትን በመስበኪያ አውደ ምሕረት ላይ እንካ ብለው ስለ አንተነህ ሐሜት አንድ ካህን ስለ እኔ ሐሜት live ገብቶ እንትን ሲል እንዴት በዚህ ስራ እንኳን አይታፈርም? ቀሲስዬ ምን አይነት ጭንቅላት ነው? ምን አይነት የክህነት ኃላፊነት ነው እዚህ የሚያደርሰው?
እሱን ነገር ለማወቅ አንትሽዬ ማውራት አለብኝ። እንዳልኩ አወራቸዋለሁኝ። ያለውን ነገር በሙሉ ለአንተ እነግርሃለሁኝ። አሁን የምፈልገው ነገር ግን ከአንተ አይቶ መቻል ሰምቶ ማለፍን ገንዘብ አድርገህ ጾምህን በአግባቡ መጾም መጸለይ ነው። ነገሮች በሙሉ ያልፋሉ። ስለዚህ የሚያሳልፈውን እያሳለፍን ስለ አገልግሎቱ፣ ስለምታደርጉት አገልግሎት፣ ስለ ቤተ ክርስቲያን ክብር ስትል ልታልፈው የሚገባህን ነገር እለፍ። ማሳለፍ የምትችለውን ነገር በሙሉ አሳልፍ። ከኛ ጋር ከአንተ ጋራ ሆነን የምንጨርሰውን ነገር በውስጥ እንጨርሳለን። ስለዚህ በዚህ መልኩ ይሄ ነገር ይቋጭና አሁን አይነሳ። አሁን የምስጋና የቃለ እግዚአብሔር ሰዓት ይሁን። ነገሮችን ሁሉ ክፉን በመልካም አሸንፉ የሚለውን ቃል እያስታወስን እግዚአብሔርን እናመስግን። አይመስልህም?
ቀሲሴ የዮኒ ልደት ነው። ይባርኩት እስኪ ይመርቁት። ዮኒ ፓፓ።
ዮኒ ዘልደታ እንኳን ተወለድክ። ቀሪ ዘመንህ ያማረ፣ ቀሪ ዘመንህ የተወደደ፣ ቀሪ ዘመንህ የበረከት፣ ቀሪ ዘመንህ የማትረፍ፣ ቀሪ ዘመንህ እግዚአብሔር ጋር ህብረት የምትፈጥርበት፣ አንድነት የምታደርግበት፣ ደስ ብሎ የምትኖርበት፣ በበረከት የምትጎበኝበት፣ ጎዶሎ ተሞልቶ ለችግር መፍትሄ ለጭንቀት ምላሽ አግኝተህ ረጅም ዘመን እንድትኖር ከልብ ከልብ እመኛለሁ። መልካም ቀሪ ዘመን፣ ወጣትነትህን ልጅነትህን እግዚአብሔር ይባርክልህ። እግዚአብሔር ከአንተ ጋር ይሁን ዮኒዬ።
አሜን አሜን አሜን። አባቴ ቀሲስዬ እግዚአብሔር ያክብርልኝ። አመሰግናለሁ አባቴ።
አሜን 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 አሜን።
እግዚአብሔር ይስጥልን ቀሲሴ፣ እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
ታመው እንግዲህ
እንደ እርሱ ያለ አባት አያሳጣን። ረጅም የአገልግሎት ዘመን ይስጥልን ቀሲስዬ። አንትሽም ስለሰማህ እናመሰግናለን። እግዚአብሔር ያክብርልን። ዋናው ነገር ጉዳዩ መፈታቱ ስለሆነ ቀሲስ ደግሞ ከያዙት ያው እንደሚፈታም ግልጽ ስለሆነ አንተም ተረጋጋ። ንዴትህ ህመምህ ሳይገባን ቀርቶ ግን አይደለም። በዚሁ አጋጣሚ በደንብ መሰማቱ ምናምን እንዳለ ነገር ግን ያው ለ record መመቸት ነው ትርፉ እንጂ ከዛ አንጻር ተረዳው እና ትምህርት ወይም ደግሞ መዝሙሩን ብንቀጥል ቀሲስም እያሉ ጥሩ ይመስለኛል።
ኢዮባ እግዚአብሔር ይስጥልኝ። ምናልባት እዚህ ላላችሁ ወንድሞቼ የማስተላልፈው መልእክት ነገም ከነገ ወዲያም ሰይጣን ባላሰብነው ባልገመትነው መንገድ በሁላችንም ላይ ይዘምታል። ስራው መክሰስ ነው። ስራው ማጥፋት ነው።
ስራው ብርሃንን በጨለማ ጨለማን በብርሃን መቀየር ነው። ስራው ሐሰትን በእውነት መቀየር ነውና እወቁበት ስለተባለ ልናውቅበት ያስፈልጋል። ምንም እንኳን የሚፈልገውን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ተብሎ ቢነገርለትም እግዚአብሔር ለልጆቹ የሰጠው ስልጣን በጠላት ኃይል ሁሉ ላይ ነው። ስለዚህ ጠላትን ማሸነፍ የምንችለው በዱላ አይደለም። እንደምታውቁት በቅዱሳን ሐዋርያት ሕይወት ውስጥ በነቢያቱም በቅዱሳኑም በሰማዕታቱም ሕይወት ውስጥ ድል መንሳት የቻሉት በሃይማኖት ነው። ስለዚህ በሃይማኖት ድል የሚነሳ ትውልድ ማፍራት አለብንና ይህንን መኖር፣ ይህንን ማስተማር፣ ይህንን መምከር ከሁላችን ይጠበቃል። ዛሬ በአንትሽ ላይ የተፈጠረው የመጣው ነገር መልኩን ቀይሮ ደግሞ ነገ በሌሎቻችን ላይ ሊመጣ ስለሚችል እንደምታውቁት ሰይጣን ከማረከው ጋር ውጊያ የለውም። ውጊያ የለውም። ሰይጣን ከማረከው ጋር ውጊያ የለውም። ውጊያው ከአገልጋዮች፣ ውጊያው መንፈሳዊ ሕይወትን ከሚኖሩ ወንድሞች፣ መምህራን፣ አገልጋዮች ጋር ነውና ነገም የተለያዩ ስም ማጥፋቶች፣ የተለያዩ ነገሮች ቢኖሩም ሁልጊዜ ማገልገል፣ ሁልጊዜ ስራችንን መስራት፣ ሁልጊዜ ከእግዚአብሔር ጋር መሆን ያስፈልጋል። ከእግዚአብሔር ከሆነ ማንም ሰው አያቆመው። የሰው ከሆነ ይቆማል። ስለዚህ አገልግሎታችን ከእግዚአብሔር እንዲሆን ማድረግ ይጠበቅብናል። ማንም ሰው ቢገፋችሁ አትወድቁም። ማንም ሰው ምንም ቢላችሁ ምንም አትሆኑም። ከእግዚአብሔር ጋር እስከሆነ ድረስ አገልግሎታችን። ስለዚህ እዛ ላይ እንድትበረቱ ፈልጋለሁ። ምናልባት የመጨረሻው አይሆንም አንትሽ በሌሎቻችንም ሕይወት ውስጥ ሊመጣ ስለሚችል ይህን ነገር ጠብቁ። መጠበቃችን የሚጠቅመን ሆደ ሰፊ እንድንሆን፣ ምን መናገር ምን ማድረግ እንዳለብን፣ እንዴት ማሸነፍ እንዳለብን እንድናውቅ ይረዳናልና እግዚአብሔር ሁላችሁንም ይጠብቃችሁ። እግዚአብሔር ይባርካችሁ፣ ፊቱንም ወደ እናንተ ያንሳላችሁ፣ ሰላሙንም ይስጣችሁ። የወንድማችሁ ህመም የእናንተ ህመም ነው፣ የሁላችን ህመም ነው። ስለዚህ በጋራ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ የሆናችሁ እንድትመክቱ አደራ ማለት ነው የምፈልገው። እንዳልኳችሁ ሁላችሁም ለዚህ ነገር ዝግጁ መሆን አለባችሁ። ግን እጅ ለእጅ ተያይዛችሁ ማሸነፍ እንደምትችሉ ከወዲሁ መናገር እፈልጋለሁ። እግዚአብሔር ይባርካችሁ።
በጣም ናፍቆን ነበረ ይሄ ድምፅ። በእውነቱ ከሆነ ቀሲስዬ ቃለ ሕይወት ያሰማልን፣ እጅጉን እንወዶታለን። እግዚአብሔር አምላክ እድሜን ያድልልን የኔ አባት።
አሜን። ባሮኬ፣ ከፊታችን ደግሞ አንድ ታላቅ ሙሽራ ይጠብቀናል። ስለዚህ የሙሽራችንንም ደግሞ የጋብቻ ዕለት በሚፈለገው በደስታ በፍቅር ሆነን ደግሞ ወንድማችንን እንድራለን። ስለዚህ ደስ ብሎን እናሳልፋለንና ለዛ ሁላችሁም ተዘጋጁ ለማለት ነው። እግዚአብሔር ይስጥልን።
ቀሲስ ቃለ ሕይወት ያሰማል።
አሜን።
እድሜና ጤና ይስጥልኝ አባቴ።
አሜን።
እግዚአብሔር አምላክ ይባርኮት። የምር እንደዚህ የሚያሳርፍ አባት ስላለ ደስ ይላል።
አሜን።
ቤተ ክርስቲያን እንዲሰፊ ናትና እርሶ ማሳያ ኖት።
አሜን።
ቀሲስ አንትሽ የሰርጉ ለታ በክብር እንደ ተጋባዥ አልቀመጥ ብሎ ደግሞ ካሜራ ይዞ ወዲያ ወዲህ እንዳይል አሁኑኑ ይገዝቱልን።
አይ ያኔማ ጸብ ነው ካሜራ
ሾተር አይደል?
አረ ያለ ስራ ወይ ላስተናግድ ይላሉ።
አቤት።
ብቻ የሚያደርገው ነገር አይታወቅም።
ነው እንዴ አንትሽ? እኔ ካለሁ የትም አይሄድም።
እዮ ኧረ ይሄ አቀራረጹ ልክ አይደለም ነው የሚለው ቀሲስ።
እ?
አንድ
ኧረ ይሄ አቀራረጹ ልክ አይደለም፣ እስቲ አንጣው እንዳይለው ሰውየውን ካሜራማኑ።
አይ እኔ ካለው የትም አይሄድም።
ኧረ አሁን ይገዝቱልን። ከኛ ጋር እየዘመረ
አብሮኝ እንዲቀመጥ
ነጠላ ጫፉን እኮ ላያችን ላይ አስረን እኮ ነው የምንጠብቀው እንጂ እኮ ሲንቀዠቀዥ እኮ አናገኘውም።
ከጎናችን
አይ እንግዲህ እንግዲህ እዛን ሰዓት እንድረስና እናየዋለን አንትሽን።
ዮሐዴ መዝሙር መክፈት ትችላለህ?
ዮብዬ ፓፓ ምን አይነት ቀን ነው ግን ልደትሽ የተከበረው?
ይቻላል።
እስኪ ስለ ልደት አንዳንድ ነገር
አይ እንትን ላይ ስላለ በጾምና በጸሎት ካልሆነ ከጉስቁልና ስለማይወጣ ጾም ላይ ነው የሚውለው።
ስማ ዮሐዴ፣ አንድ comment አንብበሃል ከስር፣ አንትሽን ሰርጉ ላይ moderator አድርጉት።
አንተ የሰርጉ ቀን እኮ የኔ ልደት ነው። ያሬድ አውቆ ነው መርጦ በልደቴ ቀን ሰርጉን ያደረገው።
አንተ ሰርግ ማን ነው? ልደት እሑድ ነው?
አዎ።
እውነት ነው።
ባላው ባላው።
ኧረ ተገላገልን ከወጪ። በስመ አብ እዛው እናከብርላለን።
እዛው ሙሽራዬ ሲባል ልታከብር ነው። ማን ይሰማል?
ዮሐዴ መርዷታል። ምስል የላትም ፓፓ።
ሙሽራዬ።
ኧረ እንደው ጥሩ ሀሳብ ነው። ስማ
አይ እኔ ነኝ በቃ ልደትን የማከብረው እኔ ነኝ።
አዎ፣ የካህን ኪስ አይገኝም። እንግዲህ እንፈላልጦታለን እዛ ቀን ቀሲስ፣ ችግር የለውም።
ኧረ በደንብ በደንብ ግድ የለም አመቻቻለሁ። እኔ ትበልጠኛለህ።
ቀሲስ ሳይሄዱ የኔን መቼ ላድርገው እስኪ?
ትናንት አለፈ አይደል እንደ አንተ?
ቀሲስ ሳይመለሱ።
የኔ ሰኞ እንደሆነ ያውቃሉ አይደል ቀሲስዬ?
መቼ ሰኞ?
ያለፈው ነው እሱ የሚለው ያለፈው።
የሚመጣው ሰኞ።
ያለፈው ነው።
ኧረ ትናንትና ነው ቀሲስ፣
የእሱ ያለፈው።
የሚቀጥለው ሳምንት ልታደርጉት
የትናንትናው ሰኞ።
አዳሜ እዚህ ያላችሁ እድሜ እድሜ ብላችሁ ትናገራላችሁ ቢባል
አይደለም? ሁላችሁም የሚቀጥለው ሳምንት ልታደርጉት ነው አይደል?
ቀሲስ እንዴት ነው?
ቀሲስ
አይ ሐሙስ እንገናኛለን አይደል ቀሲስ? በዛውም ልደቴ ነው፣ በዛውም የመጀመሪያ አባት ይባርኩኛል። ሐሙስ ዕለት።
እኔማ መቼ ሐሙስ?
እንደ የምር ሐሙስ ልደት ነው።
እንዴ ጾም የሚፈታው መች ነው እንዴ?
ሲፈታ ሲፈታ ነው የሚያከብረው።
የአንተ ደግሞ ይከፋል ቀሲስ።
አሁን
ተሙዬ ግን ምንድን ነው ጾሙን አላስገባ አላስወጣልከው? ሲገባም በልተ ሲወጣም በልተ ትችለዋለህ እንዴ?
አይ ልደቴ ነው፣ ልደቴ ነው።
አይደለም።
ቀሲስ
አሁን ሁላችሁም እድሜ እድሜ እየማላችሁ ትናገራላችሁ ቢባል ልደታችሁን ታርቁት ነበር።
እወጣለሁ፣ እኔ እወጣለሁ። እኔ ከጋዲ በአራት ነው ማንሰው።
አይ የሁላችሁንም ለምን አንድ ላይ ሰብሰብ አድርገን አናከብረውም?
በጣም ነው ደስ የሚለኝ ቀሲስ።
አይ እንደዛ ነው የሚሻለው ቀሲሲ።
ቀን ምረጡና ቀን ምረጡና የሚቀጥለው ሳምንት አንዱን ቀን
አዎ፣ እሱ ጥሩ ነው።
ሰርጋችን እንትን እንደሚባለው ሁሉ ልደታችን እንደዚህ ተብሎ ቋሚ ቀን
እኔ አባት
እውነት ነው። እንደዛ ሳይሻል አይቀርም።
አዎ፣ ይሄ የሆነ 1000 ሰርግ ምናምን አንድ ላይ አለ አይደል?
አዎ።
ስለዚህ አሁን በልደት ደግሞ የተሜ፣ የአንትሽ፣ የዮባ፣ የዮኒ ምናምን ተብሎ ኬኩ ላይ ይጻፍበታል።
አኬም ሐሙስ ነው ልደቱ።
እ?
የአኬም ሐሙስ ነው።
የአሁኑ ሐሙስ።
የአሁኑ ሐሙስ።
የመኩ ደግሞ ማክሰኞ ነው ቀሲስ አይደል? መኩ 2 ቀን ነው የሚበልጠኝ መሰለኝ እሱ።
እንዴ
መኩ 2 ቀን
ነው። የካቲት ውስጥ እንዴት ነው? ከ66ቱ ጋር ነው እንዴ?
አንድ ነው በቃ ልንፈነዳበት ነው አልኩት።
እኮ አብዮት የአብዮት ወር ነው እኮ የካቲት።
እኔ አንተ ቃላቶቹ ራሱ እኮ አሁን የዛን ዘመን እኮ ነው የሚጠራው እድሜ።
እዚህ ውስጥ ግን ያው 66 ላይ የተወለደ ስለሌለ እዚህ አብዮት የሚባል ሰው የለም።
አብዮት እኮ አብዮት ማለት እኮ ምንድን ነው? አበ እምቢ ያለ እኮ ነው።
አዎ እንግዲህ
መች ገባው እቡይ።
ዮሐዴ ስማ፣ እምቢ ያለ ነው ሲባል አንተ ሸረ
ኧረ አለ።
እችን ጭዌ እንቀጥላታለን።
በመሀል ቀሲስ ዲበኩሉ ከፍተዋል መሰለኝና እንደው ከሄዱ እዛ።
በቃ እዛ ልሂድ እኔ እንግዲህ።
እሺ ቀሲ።
ቀሲስ ዲበኩሉ ጋር ይሂዱ አባቴ።
እሺ።
የኔ አባት።
ሰላማችሁ ይብዛ።
እግዚአብሔር ይማሮት ቀሲስዬ፣ በውስጥ እናወራለን።
አዎ እናወራለን። ዮሐዴ ልጆች እንግዲህ በቻላችሁት አቅም ማስተዋልን ገንዘብ እናድርግ፣ ልቦናን ገንዘብ እናድርግ። ነገሮችን ሁሉ ለእግዚአብሔር መስጠት እንልመድ። እንዳልኳችሁ ነው። እሺ ነገም ከነገ ወዲያም ሌሎችም ነገሮች ቢኖሩ ይህንን ነገር ከመያዣውን handling mechanism ኡን በደንብ ማወቅ ያስፈልጋል። በእኔ ፋንታ እንግዲህ ተከታች ዲያቆን ሕዝቅያስ አሉ። እሳቸው ደግሞ ይግቡና በደንብ ተጨዋወቱ፣ በደንብ አውሩ። እሺ።
እሺ ቀሲስ።
እሺ ቀሲስ፣ ችግር የለውም።
አንቺ እግዚአብሔር ይባርክህ፣ እግዚአብሔር ያበርታ፣ ያጠንክርህ። በርታ።
አሜን አሜን ቀሲስ፣ አሜን ቀሲስ። ይወዶታል ያውቃሉ።
አዎ በሚገባ በሚገባ።
Okay፣ መዝሙር አንድ እንስማ ሰዎች።
አዎ አንድ መዝሙር።
የልደት መዝሙር ፓፓን ሞቅ እናድርጋት። ፓፓን እንኳን
ምን የሚል
በነገራችን ላይ በጣም እናመሰግናለን። ኢዮባ እንዳለው ያው የአንተ እንትን ሳይገባን ቀርቶ ሳይሆን ግን ደግሞ ስለመታዘዝ እና እሺ ብለህ እኛን ታናናሾችን እና ታላቃችን የሆኑትን አባታችንን በመስማት broski broski።
እንደምንም ብለሽ እድሜሽን እኛ ታናናሾችህን ምናምን አለሽ። ኧረ ይመችሽ እንጂ ማመልከቻ በዚሁ አጋጣሚ ታስገቢው የለ እንዴ? አይ ይሁን እስኪ።
ማንን ነው?
ኧረ እኔ ከባድ ነው ዘንድሮ።
ማንን ነው አልገባኝም።
መኩ በጊዜ ገባ። መኩ።
አረ የደረሰም አይመስለኝም፣ አያወራም።
ኧረ አያወራም።
ስልኩን የወሰደው ሰውዬ ነው መሰለኝ የገባው guest ላይ።
አንተ ታላቅ ወንድሜ ነው። እሺ።
ማን አስወጥተውት ነው ፍፄ?
አይ ራሴ ስቤ ራሴ አስወጣሁት እንጂ።
እስኪ መዝሙር ጋብዙና
ደግሞ እሱ ማውራት ከጀመረ ሌላ ነው።
መኩ መኩ የለም እንዴ?
አይ ፍፄ አንዳንድ ሚስጥሮችን እየነገረኝ ነበር እና የእድሜ ጉዳይን በተለይ እስቲ እናወራበታለን። እ?
ወዳጄ እሱ አላገባ አልወለደ፣ አሁን 40 ነው ቢባል ማን ያምነዋል?
ኧረ አንተ እባክህ ተው።
የምሬን እኮ ነው።
ማን ጥቀሳል አሁን?
የምሬን እኮ ነው።
አሁን ፍፄ የለም እዚህ ሰፈር ታየኛለህ። ቲክቶኩ ዘግቶ ወጥቷል። እድሜ ታወራለህ አንተ ትቀልዳለህ። እሺ መዝሙር ክፈቱ። ለማንኛውም
አይ ፊቱ እኮ ያ ሶስት ነው የሚመስለው። እኔ ራሱ እኮ አሳጣኝ በማርያም።
አይ አንተ ፍፄ እንግዲህ ጠላት ከሩቅ አይመጣም። ማመልከቻም እንዳታስገባ እንዲያረገ ነው።
By the way single ነው፣ ከእህቱ ጋር ነው የሚኖረው።
ለምን single ነው?
አልገባኝም። የቤተሰብ ማስተዋወቅ ላይ ደረስክ። እንኳን ደህና መጣ የአንቲሽ ታላቅ ወንድም።
እንዴት አመሻችሁ?
ኧረ ታናሽ
እግዚአብሔር ይመስገን። የአንቲሽ ታላቅ ወንድም ነህ?
ያው በእድሜ ያው በምግባር እሱ ይበልጠኛል።
በእድሜ በጣም
ባለመስማትም ይበልጣል።
ኧረ እሱ አይሰማም እኮ፣ መስማት የተሳነው ነው። እሱማ ደነዝ አይደል?
ምከረው።
በእሱ የተነሳ ነው
የለሁበትም mute ላርግ ምከረው።
ስማ
ደውሎ ነው ወንድምህን ተው ተብዬ ተደውሎልኝ የተቀሰቀስኩት በተኛሁበት።
ሲጣራ ለካ አይተውም።
እኔ ምን ማጅራት ሊመታ የወጣ ነው ይመስል እኮ ስገባ ሌላ ዓለም ውስጥ ነው።
አይ አንትሽ ሚስኪን ሰው ነች። አንትሽ የተወደደች ወንድማችን።
አይ በትንሽ ነገር የሚናደድ ከሆነማ በዚህ ኑሮ ሶስት ልጅ ተጨምሮበት ትዳር ኑሮ በዛ ልክ ደግሞ ሰይጣን ተጨምሮበት አይሆንም።
አንተ ሰውዬ ስናደር ታውቃለህ አይደለም? ማንም ፊቴ እንደማይቆም። ተናድጄ ቢሆን ኖሮ አልቆልህ ነበር። እሺ አልቆልህ ነበር ተናድጄ ቢሆን።
ስማ አንተ ፍፄ፣ በውስጥ የጻፈልኝን በዚህ ጉዳይ ስትወጣ አሳያለሁ።
በሌሊት አታቃጥረን።
በተለይ የዘይቷ ጉዳይ ተመችታኛለች። የዘይቷ ነገር።
አይ ለመናደድ እንኳን ጥሩ አይደለም። መናደድ አያዋጣም።
እኔ እንደማልናደድ ታውቃለህ ፍፄ፣ ተው ሌላ ነገር አታወራ።
ለማንኛውም ሰው የሚልህን ስማ። ጓደኞቹ ተሰብስበው በደረቀ ሌሊት ትጨቃጨቃለህ እንዴ?
ዝም በል።
በመድኃኒዓለም።
እዚው ጭቅጭቅ አይደለም፣ የውሸት ጥርቅም ሲደጋገም እውነት ይሆናል ወደሚለው ነገር ስለሚሄድ።
ኧረ ወደ ገደለው ሊመለስ ነው። ኧረ ያዙልኝ ሊመለስ ነው።
አይ አይቀርም እኮ ምን
ይሄ ነገር ወዴት ነው?
እንዲህ
አይቀርም።
አይ
የሚያደርቃችሁ እኮ ኳስ እያየ ይሆናል እኮ።
እንዴ
አይ አይ አንተ
ቋንጣ የሆነ ርዕስ አለ ወይ ሸምጥጠው ወይም ሸምጥጬ ልብላው እያልኩ እኮ ነው።
ዮሐዴ ደግሞ መዝሙሩን ማከፍተው
አረ ጾም ሲፈታ አውርደን ቀጥቅጠን እንበለዋለን።
ፊት ላይ ልለጥፈው ወይ ፊቴ ላይ
ፓፓ ምንም ነገር አያሳስብም። ቋንጣ የሆነ ሁሉ ይወርዳል።
እንዴ እዚህ ቋንጣ የሆነ ርዕስ አለ እያልኩ እኮ ነው።
እያቦካኸው ነው ወይ ፊት ላይ ልለጥፈው ወይ ፊቴ ላይ ለጥፈው ያቦካኸው
ወይ ደህና አድርጌ እበርግልሃለሁ።
ከባድ ነው። መዝሙር ክፈቱ። እሺ አንድ ፓፓና አንድ መዝሙር እንትን በሉልን።
ብሩኬ ይከፍታል ወይ ይመቻል? ብሩኬ እስኪ ብሩኬን ከፍ አድርጉት። ፏፈሽ ብሏል እኮ።
ክፈት። እሺ እንዴ ትልቁ ላይ አይደል እንደ ያለው ምን ነው አልክ?
እጼ ነው ትልቁ ላይ ያለው ግን።
ኧረ እኔ ባሮኬ ነው የሚታይ።
በ speaker ልከፍት ነው።
ለእኔም ባሮኬ ነው ያለው ትልቁ ላይ።
ኧረ እባክህ ለእኔ ደግሞ እንትን አይልም አይታይም። ጸጋችሁ ይለያል።
እነሆ ወደ ከተማ እንዳትገባ ምን ይከለክላል? ይጎባ
ይሄው ወደ አዲስ ኪዳን እንዳትሻገሩ ምን እንደያዛችሁ እንጂ አዚም ያደረገባችሁ ምንድን ነው?
ዝም ብሎ ዛፍ ተካይ ይመስል ከተማ ጥግ ጥጉን ይዞረዋል። እዮብማ
ከተማዋን ወጧን እንዳማረላት ሴት ትዞራት አለ ዳርዳሩ። ምንድን ነው ወደ መሀል ግባ እያልኩ እኮ ነው።
በ37 ስማ አንተሽ በ37 ዓመት ፋራ እንደሆንክ እያየን አይደል እንዴ?
መሀል ግባ መሀል ግባ አንተ ሰውዬ። ፋርነቴ ስትገረፍ ታየዋለሽ።
ስማ ዮኒ አረጀብን አልኩት ጠዋት comment ላይ ብሩኬ ቪዲዮ ላይ። ከዛን አረ እኔ ገና 22 ነኝ አላለም። እኔ ደግሞ ሰፈሩን መስሎኝ 22 ነኝ ያለሁት እያለኝ ነው የመሰለኝና ቅድም ተያይዘን
ለዛ ነው ዛሬ እዛ የተቀጣጠር ነው።
እና
እዛ የቀጠረ ለዛ ነው።
አረ እኔ እድሜን ያልኩት brother።
ጎላ ጎልጋ ነው ወይ አልኩት። እኔማ ሰፈሩን መስሎኝ።
ይሄ እኮ የታወቀ እኮ ነው። እኔ የሁሉም ታናሽ እንደሆንኩ እዚህ ውስጥ ማንም ያውቃል።
እንዴ ከአንቺ ጋር በወራት አይደል የምትለያዩት?
ምን የዶሮ የዶሮ ክፍል እኮ አይደለም የተጠራው ወንድማችን፣ ታላቅ ታናሽ ስላለ እንዴ።
ስለ እድሜ ነው የተወራው።
ኧረ እታች
እሱ ደግሞ ግልጽ ነው።
ዮሐዴ ደግሞ አልሰለች ታላቅና ታናሽ በሬ ላይ ነው ያለው፣ በሬ ላይ ነው ያለው።
comment ላይ
ዮሐዴ እኩያዋን ጠራች።
አይ የዮኒ የዶሮ ታናሽ
ማንም አይሰማሽ። እዚሁ ነው የምናገረጣሽ እባክሽ ዮሐዴ።
ቶ ቶ ይጣመም እያልኩ እኮ ነው አንተ።
የዶሮ ታላቅ ታናሽ ደስ ይላል።
ስማ ባሮክ የታች ምን እንዳሉ ታውቃለህ? ለአንትሽ የሚሆን መዝሙር
ለይዋድ ዶሮ ራሱ ታላቅና ታናሽ አላት።
ምን አልክ ወንድማችን?
ስማ ዮሐዴ እኮ በእናትህ የዶሮን
አትመውተኝ
ምን አልክ ዮባ?
ታፋ እንደ ክትፎ ነው የሚጠቀመው። ቆይ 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 ተውት። ቆይ ዮሐዴ እኮ የዶሮን ታፋ እንደ ክትፎ ነው የሚጠቀመው።
በህግ አትመውተኝ።
ንቅል ምናምን ነገር ታላቅ ታናሽ እያለ ነው የሚያወራርደው።
ኧረ አንተ ደግሞ ንቅል ደግሞ ምንድን ነው?
ሳምንቱ ላይ ይመገበዋል ስላችሁ አሁን
ከመዝሙር በኋላ
የበሬ part ውስጥ ከገባን በጣም ትጎዳለህ። እዮብ ይቅርብ።
ንቃይና ንቅል ለያ። እኔ እኮ በጣም
ያው ነው ንቅልም ንቃይም አናቴን ነቀላው።
ኪሎ ሜትር ሄዷል። አንቺ ግን ይሄንን ንቅል ሄደሽ አታውቂም።
አይ
የዘይት ወጪማ ከባድ ነው።
ወደ ማድ ቤት ገባችሁ።
እቺ ዘይት
በቃ መንገድ ሲከፈትላችሁ ከአንዳንድ ማድ ቤት ነው የምትገቡት እናንተ። በሉ እየወጣን
ይጣመም በለው።
ዮሐዴ መልካም ምኞት።
ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን። ባሮኪም ፓፓ ወንድማችን እንኳን ተወለድክልን፣ ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ይስጥልን። ቀሪ ዘመንህ ደግሞ ያው በቤቱ እያገለገልክ ስጋና ደግሞ እየተቀበልክ ደግሞ በቤቱ እንድትጸና እግዚአብሔር አምላክ ይርዳ እና በጣም እንወዳለን፣ በጣም እናከብርሃለን። በርታልን።
ዮሐዴ
አንትሽ
አመሰግናለሁ።
ፓፓ በጣም በጣም ይቅርታ ልደትሽን ስላበላሸሁብሽ አባት። እንደዚህ አይነት ሁኔታ ቤቱ ተከፍቶ ባንገናኝ ደስ ይለኝ ነበር እና ወንድም አለም እንኳን ተወለድክልኝ። ቀሪ ዘመን የተባረከ የተቀደሰ ፈጣሪን የምታገለግልበት ረዥም እድሜ ኑሮ ጽጌ እያልክ እንድዘምር እመኝልሃለሁ።
ብሩክቲ ጽጌ
እንዴ አንተ እንዳለ አላመጣውም ድምፁ ራሱ።
ቪዲዮ አጥፍቼ ኧረ እንደዚሁ እናውራ።
ከፍተው ነው አንትሽ ወይስ
አለ እኮ ውስጥ የተደበቀ talent አለና አውጥቼው ነው አጠንጥኜ መታ መታ አድርጌ ከትቼው ነው።
አይ ደስ ያለ ብሩክቲ።
ዮኒሻ happy birthday።
አንድ መዝሙር ዘምሪ።
ልደት በድጋሚ። ቆይ እስቲ አንዴ ልመኝ እንዴ። እና እግዚአብሔር ረዥም እድሜ በቤቱ ያቆይ፣ ቀሪ ዘመንህን ይባርከው፣ የወጣትነት ዘመን ይባረክ። ረዥም እድሜ የምታገለግል ያድርገ፣ ከቤቱ አንጣክ። እመብርሃን ወላዲት አምላክ በምልጃው አትለይክ። በርታልን ነው የምለው። ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። አመሰግናለሁ። አንትሺ።
No, no, no፣ ብሩክቲ ዘምሪ። ዝም ብለሽማ አትወጪም።
ያቺ አንድ ዝማሬ አለች የምወደላሽ
ቆይ አንዴ፣ እንደዛ ከሆነ ፓፓ ልበልልህ።
እሷን ዘምሪያትና ቴሌግራም ላይ እናወራለን።
በይላት።
አዎ ቴሌግራም ላይ አውሪኝ እሺ። ከዛ በኋላ
እሺ። እንቅፋት አይንካ እሾህ አይውጋህ፣ እንቅፋት አይንካ እሾህ አይውጋህ፣ የኔማ ዮንዬ ምሳዬ እራቴ ነህ፣ እመቤቴ ማርያም እቅፍ ድግፍ ታርግህ። አመሰግናለሁ። በሉ ደህና ደሩ።
ሰላም ደሪ ብሩክቲ። እሺ ሙለር። ሙሌ አለ? እሺ ሙሌ የለም። እሺ
ሙለር ያለ እንዴ? ቆይ mic ልላክለት እስከ ድንገት ጠፍቶበት ከሆነ።
Okay።
አይ በቃ የለም፣ ቀጥሉ። ቃል ካለች እሷ ትቀጥል።
እንዴት ዋላችሁ ወንድሞች? አይሰማም?
እግዚአብሔር ይመስገን። እንዴት ነሽ ቃልዬ? ሁሉ ሰላም?
አለን አለን። ፓፓዬ እንኳን ተወለድክ። Happy birthday።
ቃልዬ በጣም አመሰግናለሁ። ብሩክቲም ሳላመሰግንሽ ወረድሽ። አንትሽ ያለው እያሳቀኝ ስለነበረ ከታች ትሽኮረመማል ይሉኛል። አንትሽ አስቆኝ ነው እየተሽኮረመምኩ አይደለም። እና ቃልዬ አመሰግናለሁ በጣም።
እንዴት ናችሁ ግን? ደህና ናችሁ? ባሩኬ አንትዋ?
እግዚአብሔር ይመስገን። ቃል ትናንትና እደውላለሁ ብዬ እርስት አደረግኩት። በእናትሽ ትንሽ ድካም ኖሮኝ አረፍ ብዬ ይቅርታ በጣም እሺ። ነገ እደውልልሻለሁ።
እሺ፣ አትጥፋ፣ ተፈልገኝ።
እሺ።
አልሻ ሰላም ነው? እንደምን አለሽ?
ደህና ነህ ባሩኬ? እንዴት ነህ?
እግዚአብሔር አምላክ ይመስገን። እንዴት ነሽ? ጎረምሳው እንዴት ነው?
ደህና ነው፣ እግዚአብሔር ይመስገን።
እግዚአብሔር አምላክ ይመስገን።
አለን ዮኒዬ፣ በድጋሚ እንኳን ተወለድክልን። መልካም ልደት፣ ቀሪው ዘመን እግዚአብሔር ይባርክልህ። ከዚህ በላይ የምታገለግልበትን እድሜ ረጅሙን ይስጥ። አመሰግናለሁ።
አሜን አሜን። ቃልዬ በጣም አመሰግናለሁ። ፈጣሪ ያክብርልኝ። አረ ባሮኪ በልደታ ማርያምን ከታች አሁን እየተሽኮረመምኩ ምናምን እየመሰላቸው ነው።
አረ በቃ ፍቱ በቃ።
እንዴት ነው የምትሽኮረመመው እያሉኝ ነው።
አንድ ያወጣው አልደግሞም ሁላ የቅድሙን ቃል አይገርምም? በጣም ከባድ ነው ራሱ ይሄንን imitate ማድረግ።
ባሮኪ ጋር አሁን ባሮኪ ነው የሚያስቀኝ ልደትዬ።
እሺ።
አረ በልደታ
እኔ ራሱ አንተ እያሳቀኝ መጣ ታውቃለህ።
ና ፓፓ ፓፓ broski እኔ አንተ ብዬ አንዴ ይኸው ግስጥ ብዬ ጌታ እኔ በዚህ ሁላ ሰው ፊት ቪዲዮ አብርቼ ማንም ሳያበራ እኮ ቪዲዮ አብረውት እኮ አንተንም እንዳይደብርም ደስ እንዲልህ አንዴ broski አታስደብረኝ እንጂ እኔን ቪዲዮ አብራ ፓፓ፣ በእውነት ቪዲዮ አብራ። አልስቅም በቃ አልስቅም። ቀይ አንድ ያመልጠኝ ነው።
ገና ከዚህ በኋላ ሶስት ይስቃል ባሮኬ። እንዲ አቆይለ እንዲ።
ማርያምን ላወራ ብዙ የሆነ ነገር ላወራ ምናምን ብዬ ቅድም ብሩክቲንም ቻው ሳልላት ምናምን ነገር ሳላመሰግናት ወረደች እያሳቀኝ እሱ አሁን ከስር ተሽኮረመምክ ይሉኛል።
አይ በቃ ላለመሳቅ ልሞክር። አታስቁኝ። Comment ላይ ምንም አትጻፉ። እሺ ሚኒሊክ።
አሀ፣ ቤተሰብ እንዴት አመሻችሁ?
እንዴት አለልኝ?
አለን አለን። አንትሽ ባሮክ ፓፓ in the house ይላል ዘብሔረ ጽጌ ትላለህ። ሰላም ነው ወይ? እንኳን ተወለድክ። ይኸው ይስቃል። ምን ያስቃለሁ?
እንዴት ነው?
አባቴ እንኳን ተወለድሽልኝ። መልካም ልደት፣ መልካም አዲስ ዓመት፣ Happy New Year ነው የሚባለው ትያለሽ ለአንቺ እና ደስ የሚል ዓመት ይኑርልሽ። ያው ድምቀት ይላል።
አመሰግናለሁ።
ኧረ ፀጉር የለም።
አመሰግናለሁ። ፈጣሪ ያክብርልኝ።
ምንን ጠቀለዋለህ? ጠቅለዋ።
አይ ልጠቀልል አይደለም። ባሩክ ለምን አታርፍም? በልደታ ኧረ በልደታ
እንዴ ስማ እንደሚቆርብ ሰው ሶፍት አላት።
አስቸገረኝ በእውነት።
ኧረ ባሩክ
ሀሳቤን ራሱ በታተነው።
ሚኒሊክ ጭዌውን ስላላወቅክ እኮ ነው።
ኧረ አውቀዋለሁ።
ጭዌውን ብታውቅ
እንዴ በቀደም ተወዳደረበት አይደል እንዴ? እኛ vote ሰጠን አይደል?
ኧረ አልቻልኩም። በስመ አብ።
ፓፓ bro broski ስማ broski በቃ ያው
እንደዚህ ባወራ እኮ ችግር የለውም።
ውረዱ በቃ።
አሁን እንደዚህ አወራለሁ።
ኧረ
እኔም ልውረድ፣ ውረዱ ካልሆነ።
የማታበራ ከሆነማ አዎ በቃ አንወርድም በል አባ።
አንተ ተው በለው ማርያምን። አሁን ለሚገባ ሰው ቅርብ ሰዓት ለሚገባ ሰው ምናምን እየተሽኮረመምኩ ነው የሚመስለው።
በነገራችን ላይ ተወዳጆቼ ማንን ምን እንጠይቅለው የሚለው ፕሮግራማችን ላይ እንግዲህ ብዙ ሰዎች ዮኒን ብለዋል እና ለዮኒ የሚኖራችሁ ጥያቄዎችን እንዳለ
የመጀመሪያውን ጥያቄ ጻፍልኝ፣ ያን ድምፅ እንዴት አወጣኸው የሚለውን።
ድጋሚ ማለት ትሄዳለህ ወይ ነው እንጂ።
ምን ሩቅ አስኬዳል።
እንትን የመጀመሪያው እንግዲህ እንትናችን የሚሆነው ፓፓ ነው እና በነገራችን ላይ ፓፓን ቀረብ ብላችሁ ለማታውቁት በጣም ቁም ነገረኛ ነው፣ በጣም ተጫዋች ነው ምናምን እና ግን ይሽኮረመማል። ያው እውነት ነው፣ ያው ይሽኮረመማል። እንደምታዩት ምናምን እጅግ በጣም ተወዳጅ ነው።
ቁመቱ ግን አጭር ነው።
በነገራችን ላይ እሱ ስላለ አይደለም እንዲህ የማወራችሁ በጣም ነው። ያው እኛ ጀማ ውስጥ የማልወደው ሰው የለም። Of course ያው ግልጽ ነው። ግን ፓፓ ስትቀርቡት ደግሞ በጣም የምትወዱት የሚገርም ሰው ነው። እና ስለ እሱ ስትሰሙ ወይም እሱ ራሱ ሲነግራችሁ ከጥያቄያችሁ እንግዲህ ያው የምትጠይቁ ጥያቄ ካለ ሲጠየቅና እሱ ሲመልስ ትሰሙታላችሁ። በጣም ብዙ ነገር የምታገኙበት ልጅ ነው እና በጣም ቁም ነገረኛ ነው። በጣም ተጫዋች ነው ምናምን። ፓፓ ካለ by the way አይደብራችሁ፣ ጌታ አይደብራችሁም። እና ፓፓ
ይኸው አስደብረው
እንዳታጠፋ ቪዲዮ።
ይኸው አስደብረው ቁጭ ብሎ
እንዳታጠፋ ፓፓ እንዳታጠፊ።
እንደ ሙሽራ የተሽኮረመመብን ፊት ለፊታችን።
እረፍ እረፍ፣ ሚኒሊክ ሚኒሊክ፣ እረፋ እረፋ። ለማንኛውም እና ብሮስኪ።
ሐሙሲት አርቢት በይ እስቲ ባባ በእናትሽ እሱ ይሻላል። እንቀይር።
እሺ፣ እና ብሮስኪ ይጠየቃልና የዛን ጊዜ እየገባችሁ ተወዳጆች የሚለው group ኣችን ላይ እየገባችሁ መጻፍ ትችላል። ለዮኒ የሚሆኑ ጥያቄ ካላችሁ ይህም ብትጠይቅልን ብላችሁ የምትሉትን ጥያቄውን አያዋቸውና እኔ ጤናማ ሆነው እዚህ ጋር የሚቀርቡና የሚመለሱ አይነት ነገሮች ከሆኑ እንጠይቀዋለን ማለት ነው። ስለ እሱ የማናውቃቸውን ነገሮችን በደንብ እንተዋወቃለን። እዚህ ጋር ያለነው እህትና ወንድሞች አይደለም ቤተሰቦችም ስለሆንን እንደ ወንድም እንደ እህት እንጨዋወታለን፣ እንደ ወንድም እንደ እህት እናወራለን፣ እንመካከራለን። እንዴት ፓፓ እዚህ ጋር ደረሰ ምናምን የሚሉትን ወደፊትስ ደግሞ ምን የሚያስበው ነገር አለ ምናምን እነዚህ ነገሮችን የመሳሰሉትን አይነት ስለ ህይወት የሚመለከቱ ጥያቄዎችን መጠየቅ ትችላላችሁ እና እሱን ደግሞ እንጠይቀዋለን። እንደዛ አድርጉ።
ባሮኬ፣ ዮኒ እንደው ከዚህ በፊት ተጽፎ የታተሙ መጽሐፍትን እንዳለ አንብቦ ጨርሷል። ምን ወደፊት አዲስ ነገር ምን ይኖራል እሱ ጋር? ተው እንጂ እንዴ!
እያነበበ እኮ ነው የሚያድረው እኮ።
ከአባቶች ጨርሶ ወደ እናቶች ገብቷል አሉ።
አረ ዛሬ ሰውዬ ምንድን ነው?
ስሚ ፓፓ፣ በለጥሽ ቀን በለጥንሻ።
እኔ shame ይዞኝ እኮ ነው። አሁን እዚህ ወይ እንጫወት እንዴ?
ሰሚ ወደ መጋዘን ሊያስኬድ ያስመጣች ነው።
ይጣመም እንዴ?
እኔ አንተ እያወጣን እንጫወት ከመጋዘን።
አረ በደንብ ቦትርፈው ማለት ይኬድበት እንዳትሰሙ።
እቺ ግን ቡና ምንድን ነው? እቺ ሲኒ ግን ፓፓ።
ይቀጠል እ?
ሚኒሊክ ግን ደስ
ስሚ ፓፓ፣ የቅኔው ጉዳይ ቅድም ቀለሜ ላይ ያወራል። እሱም ብለሽ ጀምሪ። እንደ ዘረፋ ነገር አድርጊ እስኪ እ? ቃሌ ብለሽ ጀምሪ።
አይ ተው ደግሞ አንተ ግዕዝ ላይ ያላገጠ ብለህ ደግሞ ልታስቀጠቅጠኝ ነው። ኧረ ሰላም ልኑርበት አባ።
እኔ ግን ሳወራ ይላል። እኔ ግን ሳወራ ፓፓ እንትን ላይ ነበር ይላል።
እንጂ።
ስማ ሚኒሊክ።
ባሮኪ።
ባሮኬ።
እቺን profile ግን እንዴት ነው?
ምን ነው? ምን ትሁንልህ?
ደማከሴዋማ አትደርቅም። በጣም የሚገርመው።
ጤና አዳም ነው ባሮኬ፣ ጤና አዳም እንጂ እንዲህ።
ኧረ ዳማከሴዋ ብሎ ቁጭ አለው።
አይደለም።
ምች የሆነ ልጅ።
ለምች ነው ብሎ ነበር። ለዛ ነው ለምች ነው ብለኛ ነበር እንዴ?
ዳማከሴ በቡና።
እንደዛ እኮ ነው ሚኒሊክ የሚጠጣው።
ስማ እንደዚህ ፓፓ ጭንቅላቱ ላይ አዙሮ ምናምን ነው የሚኖረው።
አታውቅም እንዴ? አይ አይደለም። አየህ አዟዟሩን ያውቀዋል። አይ ፓፓ ሚኒሊክ የሚጠጣው እንደዛ ነው።
ኧረ በስመ አብ ጸዴ ነው ግን ስንተኛ ቡና ነው ግን profile ያደረኩ? ሶስተኛ ነው እንዴ? እስካፉ ሞልቷል።
ኧረ ባሮኬ ሰማኝማ፣ እኔ እንኳን ቡና ቀዝቅዤ ነው የምጠጣው ይባላል። አንድ 10 ደቂቃ ምናምን ነገር ከተቀዳ በኋላ ቆይቼ ይኸው ሚኒሊክን እናውቀዋለን። እስከ ዛሬ ጀምሮ እያቀዘቀዛት ነው።
አንተ የቡና ጁስ ጀመርክ እንዴ?
ምናምን ከቶ ቢጠባው ነው የሚሻለው እንደ በረዶ።
የቡና ጁስ ጀመርክ እንደ አንተ? አቀዝቅዝ።
የምር እኔ አቀዝቅዤ ነው የምጠጣው። ስሜት የማገኘው ለቡና እንደዛ ነውና አንተ ደግሞ አስበው እስከ ዛሬ ድረስ አቆይተኳል። በረዶ ቤት ከተ ተገላገለው። መንገድ ለመንገድ እየላስከው ሂድ።
በጣም ነው ስሜት ይሰጣል።
እንዴ ሌላ ታሪክ።
ግን ትወዳለህ ቡና ወይንስ ምንድን ነው?
በጣም በጣም ነው የምወደው። ማለት ርዕስ ወደ እኔ ዞረ። የፓፓ ልደት አይደል? ወደ ቤተሰብ ምን ሆነ?
አይ በቀሲስ
እንትናም በለው በቃ ካሊድ አለ አይደለ? እንትን ፍየሎቹን ያገኘው ሰውዬ በቃ እሱ በለው ፍየሉ በለው እሱ።
ከኔ ጋር ነው ፍየል የነበረችው አብራት ናት።
ስማ፣ ከስር የሚጻፈውን ጽሑፍ እያየህ ነው። ቋንጣ የሆነች ቡና ጠጣት ወይ ልጠጣት?
ኧረ ዮኒ ሀጂ
ጠጣት ወይ እኔ ልጠጣት አለ።
አይ ባለፈው እኮ ቀይሮ ነበር profile።
ምን አድርጎት ነው?
የልደቱ ነው። ስማ ፓፓ ጠፋሁባቸው እኮ ሁሉም ረሱኝ። ማን አሉኝ ሁላ።
እኮ እኔ ራሱ።
እና ሰዎች በቃ ውረዱልኝ። አንድ ሀሳብ አለኝ የምናገረው፣ እሷ ልናገርና ልጨርስ።
ኧረ አንወርድም እኛ።
አብረን ነው የምንዘጋው እንጂ።
ኧረ
በቃ አብረን ነው የምንዘጋው።
አይ እኔ መናገር አንዲት የምናገራት ሀሳብ አለች እና
እኮ አብረን ነው
እዚሁ ተቀምጠህም ቢሆን mute አድርጌ ትሰማኛለህ እንጂ አልሰማህም።
አንቺ በቃ የለ በቃ እሱን የሆነ በቃ
ወይ አይ መናገር የሚገባኝ ነገር ስላለ ግዴታ።
ችግር ነገ ሴት ሄድብሃል ትናገረው የለ እንዴ አመቱ ሙሉ።
አይ
አሁን ቀሲስ ካወሩ በኋላ አይከብድም? ዝም ብለን እንገባለን።
ገባኝ። ከዛሬ በኋላ ገባኝ እኮ። ከዛሬ በኋላ ደግሞ ስለ እንደዚህ አይነት ነገር ማውራት ስለማልፈልግ ሀሳቡን ምንም ክፉ ነገር አይደለም።
No, አይ እዛም ሄደው ስላወሩ አንቺ አዎ ግን ቀሲስም እዛ ሄደው ስላወሩ እንትን እንዳላችሁ እሳቸውንም ማስወገድ ይሆናል።
ነገር ስላልሆነ ምንም ማስፎገር ነገር አይመስለኝም። ነፍሶች ቀለል ያለች ነገር ነው።
እኔ ጓዴን ያጣሁሽ እንዴት ያለሽ?
አይ እኔ ብፈልግ እንደፈለግኩኝ መናገር የምችል ሰው ነኝ። ችግር የለውም። እና ግን መተንፈስ ስላለብኝ ነው። አንድ ሀሳብ አለኝ፣ እሱን ልናገር ነው።
ዲያቆን እንዴት አመሸህ?
ዲያቆንዬ እንደምን አለው?
ምድረ ጎረምሳ በቃ ነፍሳችንን ሌሊትና ቀን ታሳቅቃላችሁ አይደል? እግዚአብሔር ይስራችሁ።
አሁን እናንተ ጋር ቀን ነው። ምን ሌሊት ምናምን ነገር የሚለውን ያነሳሉ። ቆይ ተው ተው።
ምን ቀን ነው እያጨለማችሁብን? ደና ደና ያኖራችሁንን ያህል እያበላሻችሁ። ባሮኬ ያንተ ድምፅ እንኳ ውፍረቱ አልሰራ አለ ወይስ የበጋሻውን መዝሙር ጋብዛቸው እባክህ።
ያለው በል እስቲ።
በእውነት ተሰቃየን እኮ በእውነት እንዴ ደና መናፍቃንን በንፋስ አውታር ሰንገን እንዳላኖርናቸው እንዳረፍን የድል ጽዋ ሳንጠጣ እንዲታረጉ እግዚአብሔር እንደው ይማራችሁ። ለማንኛውም የሐዋርያት ስራ ላይ እንደዚህ ይላል፣ ጤና ይስጣችሁ ይላልና መንፈስ ቅዱስ ጤና ይስጣችሁ በግራም በቀኝም ላላችሁት።
አሜን አሜን።
አንድ ነገር ልነግራችሁ ነው የገባሁት። እኔ እንኳን ከኢትዮጵያ አንድ ሰው መልእክት ላከልኝ። የምሬ ነው የምነግራችሁ። በዚህ ማታዝኑና እንደ ክርስቶስ ራቁታችሁን እስክትቀሩ ማትሰደቡ ማትደበደቡ ከሆነ መድኃኔ ዓለምን ነው የምላችሁ፣ ጨክናችሁ ቲክቶክ delete አድርጋችሁ ጥፉ። ከዛ በኋላ እኛም እናርፋለን። ምን እንደጻፈልኝ ልንገር። አንተነህ ወይ አንተነህ አኬ እና እዚህ የምታገለግሉ ልጆች መናፍቅ ከተባሉ እኔ ከዚህ በኋላ በህይወት መኖር አልፈልግም፣ ራሴን ነው ማጠፋው ብሎ ነው text ያደረግል። ያው እግዚአብሔርን ነው የምልህ። የ30 ዶላር ካርድ ደውዬ ነው የዛለት ከስራ ብባረር በቃ ጥፋቱ የራሴ ነው። አለቃዮችን እየተደበቅኩ እየተሽለኮለኩ ያወራሁት እና ይሄ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ቅዱስ ጳውሎስ ወደ እናንተ ልመጣ ብዬ ሰይጣን አዘገየኛል፣ ሰይጣን አዘገየኛል። ሰይጣን በጣም እያዘገያችሁ ነው። እኔ እዚህ ላይ አሁን በሚነሱ ትምህርቶች ትምህርት ልክ ነው፣ ትምህርት ልክ አይደለም፣ እሱ ሌላ ነገር ነው። የምትፈቱበት መንገድ ግን አንድም ቀን ልክ ሆኖ አያውቅም። አንድም ቀን በሁለታችሁም side አንድ የጎደለ ነገር አለ። ምንድን ነው የጎደለው? ቤተ ክርስቲያን የበላይ ናት ካላችሁ ሩጡ ወደ ቤተ ክርስቲያን። ማንም ከማንም በላይ አይደለም። 4 ኪሎ ሩቅ አይደለም። እንደው ለመምህር አይመረን ይዛችሁ ይሄንን አንድ ሰው መልስ እንዳይሰጥ፣ አንድ ሰው መልስ እንዳይሰጥ፣ አንተ ዝም በል።
ዲያቆን አይ የአስተምሮ ጉዳይ አይደለም።
በመድኃኒዓለም
ዛሬ የተነሳው የአስተምሮ ጉዳይ አይደለም እና
ነበር። No, no, no፣ እሱንም እነግርሃለሁ።
የአስተምሮ ጉዳይ ስላልሆነ እንትን እንዳይል ወደዛ ነገር ሀሳብ እንዳይሄድ
ወደ ትምህርት አልገባም ነው የምልህ። ወደ ትምህርት አልገባም። ለዛ ነው ስማ፣ ዝም ብለህ ዛሬ ስማ። Mute አድርጉት። አንቴን ማን ነው ስልጣን ያለው? ወይም ታች ወርዶ tap tap ያደርግ። ኦ ቤቱ ነው ለካ።
ቀጥሉ ቀጥሉ።
እና አንድ ቀን ቲክቶኩን ይዛችሁ ከዛ ሊቃውንት ጉባኤ መካሄድ ካለበት ትልልቅ መምህራን የሚባሉም ካሉበት ትምህርቱ በዛ መንገድ ይፈታ እንጂ እዚህ በግራም ያለው በቀኝም ያለው ስለ ጮኸ የጎዳችሁት ህዝቡን ነው። እኔ አሁን ከእናንተ ይልቅ በጣም እያዘንኩ ያለሁት ለህዝቡ ነው። ህዝቡ በጣም ግራ አጋባችሁት። በጣም በቃ ነፍሱን አስጨነቃችሁት። አንዳንዴ ቪዲዮዎቹ ማን እንዳነሳቸው ትምህርቱን ራሱ ማን እንዳነሳቸው ግራ እስኪገባን ማለት ነው። እና ሶስት ነገር ነግራቸዋል። የመጀመሪያው አቡነ ጎርጎርዮስ ያሉትን ትልቁ ጎርጎርዮስ ሟቹ ምን ብለዋል? ትልቁ ጎርጎርዮስ ምንድን ነው ያሉት? እግዚአብሔር እንድታገለግል ጸጋ ሲሰጥህ ከታማህ፣ ከተሰደብክ፣ ክፉ ነገር ከተነሳብህ ያንን ለመከላከል ራስህ አትሞክር። ሰይጣን ያስወራብህን የምትከላከል ከሆነ እግዚአብሔር የላከህን መቼ ትሰራለህ አሉ። እግዚአብሔር የላከህን መቼ ትሰራለህ? እያችሁ አሁን ይሄ ሁሉ ጠብ፣ ክርክር 24 ሰዓት ሙሉ በተካሄደበት አቤት 24 ሰዓት ሙሉ አገልግሎት ተሰጥቶ ቢሆን አብራችሁ በልታችሁ እንደው ባትሰብኩ ራሱ ልክ እንዴ እናንተ እኮ እግዚአብሔር የሰጣችሁን ጸጋ ነው ያላወቃችሁት። እናንተ ካፌ ቁጭ ብላችሁ ለበላችሁት ለጠጣችሁት ሌላ ሰው ትምህርት አስተምሮ እንኳን ያን ያህል comment share አያገኝም። ቁጭ ብላችሁ ለበላችሁት፣ ለሳቃችሁት፣ ሻይ ለጠጣችሁት፣ እንደው ለተሞላፈጣችሁት እዛ ቁጭ ብላችሁ እናንተ mood ለያዛችሁት ሌላው እኮ ሌሊትና ቀን ለፍቶ ያን ያህል አያገኝም። ይሄ ከሰው አይደለም፣ ከሰው አይደለም፣ ከእግዚአብሔር ነው። ያንን ነው ማየት ያለባችሁ። ያንን ነው መመልከት ያለባችሁ። እግዚአብሔር ለእናንተ ሳይሆን ለቤተ ክርስቲያን ምርኮ እየማረከ ክርስቶስ የሞተለት ሕዝብ ማንም ላዩ ላይ እየረገጠው እያጓራበት እየዋሸው ሶፍት እያበላው እየተፎከረበት ከዛ ነው እኮ መንጋው እየወጣ ያለው። ለዚህ እኮ እናንተ እህሉን አቁማችሁ መመነን ነበረባችሁ። እግዚአብሔር ላደረገው ጸጋ፣ እግዚአብሔር ለሰጣችሁ ነገር። እንዴ ከተማ ቁጭ ብላችሁ ሻይ እየጠጣችሁ እግዚአብሔር በእናንተ ይህን ያህል ከሰራ ሱባኤ የያዛችሁ ደግሞ ብታገለግሉ ምን ሊያደርግ ነበር እግዚአብሔር? እንዴ! ስለዚህ የመጀመሪያው ነገር በሁለታችሁም በኩል ችግር ሲፈጠር የምትፈቱበት አቅም በጣም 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 ትንሽ ነው። እነሱ እኮ ናቸው የጀመሩት፣ እነከሌ ናቸው የጀመሩት። ታዲያ ክርስትና ተሽሎ መገኘት አይደለ እንዴ? እንዴ ክርስቶስ እኮ ልብ በሉ ወደ 14 ነው ካልተሳሳትኩ፣ በኋላ ቆጥሬ ለመናገር ሙክራ ወደ 14 ነው 15 location ኖች አሉ ክርስቶስ ያስተማረባቸው። ተራራ ላይ ሲወጣ ሲመጡ ሲረብሹ፣ ገበያ መሃል ሲገባ ሲመጡ ሲረብሹ፣ በጀልባ ላይ ሲሄድ ሲመጡ ሲረብሹ፣ ቤተ መቅደስ ሲገባ ሲመጡ ሲረብሹ። አሁን እኮ ሰይጣን አገልግሎታችን ነው የረበሸው እንጂ ምንም ነገር አላደረገም። ምንም ነገር ምንም ነገር አላደረገም እኮ። በሁለታችሁም በኩል ያለውን አገልግሎት ነው የገደለው። Comment ኡ ላይ ገብታችሁ ብታዩ የከሌ መንጋዎች አርፋችሁ ተቀመጡ፣ ቄሱ ጀርባቸው ይጣራል፣ ዲያቆኑ እንደዚህ ይባላል። ይሄ ሁሉ ስህተት የተሰራው ችግር የተፈታበት መንገድ ልክ እንደዚህ አይነት የጋለ እሳት ሲመጣ ሁለቱም ወገን ዝም ብሎ አንዳችሁ ለአንዳችሁ ትሁት ሆናችሁ እኔ የሰደበኝን፣ እኔ የተናገረኝን፣ እኔ እንትን ያለኝን ሰው ሳይሆን ማየት ያለበት ለዚህ ነገር መልስ ብሰጥ ወይ ደግሞ live ወጥቼ ያንን ሰው ስም ጠርቼ አድራሻ ባረግ የዋሆቹን ምዕመናን እገላቸዋለሁ ብላችሁ ብታስቡ መፍትሄ ይመጣል። ስለዚህ አሁንም ይሄ የመጀመሪያው እዛ ራዕየ ዮሐንስ ላይ የመጀመሪያው ወዮታ፣ ይሄ ሁለተኛ ወዮታችን ነው መሰለኝ አይደለ? ባለፈው በእርቅ ተፈታ፣ ይቅርታ ተባባሉ። አሁንም የትም አይደርሱም፣ ሁሉም የትም አይደርሱም። ከይቅርታ እንደማያልፉ እነግራቸዋለሁ። ከይቅርታ እንደማያልፉ፣ ከይቅርታ እንደማያልፉ ግን በታረቁ ጊዜ comment ላይ የጻፉ፣ ክፉ የተሳደቡ የዛን ጊዜ ያዝናሉ። ስለዚህ መጀመሪያው ተሽለን እንገኝ። ካስታወሳችሁ ከዚህ በፊትም ነግሬያችኋለሁ። አቡነ መርቆሬዎስና አቡነ ጳውሎስ 28 ዓመት ያጋደሉን ምን ሆነው ነው? ፍትሐ ነገሥቱ ላይ ስትሄዱ አንዱ ይቀመጥ ሁለት አይሆኑ፣ አለበለዚያ መራጮቹ በግድ አንዱን ይምረጡ፣ አለበለዚያ በታቦት ፊት አቁመው ዕጣ ይጣሉባቸው፣ አለበለዚያ አንዱ ትሁት ሆኖ አባቴ እኔ ይቅርብኝ ላንተ ትሁን ብሎ መፍታት ይችላል አሉ። ግን ሁለቱም ትሁት አልሆን አሉ። ሁለቱም ትሁት አልሆን ብለው 28 ዓመት ቤተ ክርስቲያን በግለሰቦች እጅ በቦርድ እጅ ወድቃ ካህን ላይ ካህኑን አስወጥተው በር እየቆለፉበት ቦርዶች ቁርስ በልተው እየመጡ እያስቀደሱ ጳጳሱን ጋሼ እያሏቸው። እኔ ከሀገር ቤት ወጥቼ የገባሁበት የመጀመሪያ ቤተ ክርስቲያን የቤተ ክርስቲያኑ የቦርድ ሊቀመንበር ካቶሊክ ነበር። ለምን? ቦርዶቹ ቤተ ክርስቲያኒቱን እንደ community center ነበር የሚያዩት። በማ ምክንያት? በአገልጋዮቹ ምክንያት። ሁል ጊዜ ቤተ ክርስቲያንን ምዕመናን አስጠቅተዋት አያውቁም። አገልጋዮች ናቸው የሚያስጠቋት። ለዚህ ነው ክርስቶስም ሐዋርያትም መንፈስ ቅዱስ ጳጳሳት አድርጎ የሾማችሁ ለራሳችሁና ለመንጋው ተጠንቀቁ ያለው። ቅዱስ ጳውሎስም በአገልግሎታችን አንዳች ማሰናከያ አንሰጥም አለ። አሁን ቀሲስ ዲበኩሉ ቤት ለመግባት ሞክሬ ነበር። ስለ ትምህርቱ አይደለም። ትምህርቱ እናንተ ማስተማራችሁ እሳቸው ማስተማሩ መጨረሻ ላይ የሚፈታው የቤተ ክርስቲያኒቱ ባለቤት አለ። እዛ መድረስ እንችላለን። አባቶቻችን ወይም ሊቃውንቱ ከኛ ሩቅ አይደሉም። ከዛ በኋላ ይቅርታ እንባባላለን። በትምህርቱ ሲመጣ የባለጌ ቤት አይደለችም፣ የጨዋ ቤት ናት ቤተ ክርስቲያን። የባለጌ ቤት አይደለችም፣ አባት አላት። ስለዚህ በትምህርቱ ጉዳይ ምዕመናንም ማናችሁም አትጨነቁ። ማነው ልክ፣ ማን ነው ልክ አይደለም። እነ ቀሲስም 1 ሚሊዮን መረጃ ሊያወጡ ይችላሉ። እናኬም 1 ሚሊዮን መረጃ ያወጣሉ። መጨረሻ የጌታ ቤተ ክርስቲያን ትምህርቷን ትገልጣለች። ስለዚህ አሁን የምነግራችሁ እዚህ ውስጥ ላላችሁት ወንድሞቼ እባካችሁ እባካችሁ ክፉ በደረሰባችሁ ጊዜ ተሽላችሁ ተገኙ። ልበ አምላክ ዳዊት ለበጎ እንኳን ዝም አልኩ ነው ያለው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁላችሁንም ሁላችሁንም በግራም ሁኑ በቀኝም ክብራችን ፍቅራችን አይቀንስም። ግን እናንተ ባልተጠነቀቃችሁ ቁጥር ቤተ ክርስቲያኒቱን አደጋ ላይ ትጥላላችሁ። ለጊዜውም ቢሆን የሲኦልም የገሃነምም ደጆች አይችሏትም። ግን ለጊዜውም ቢሆን ትንሽ ሰው ይሰናከላል። ቀጥሎ ደግሞ እናንተ ለቤዛ ቀን የታተማችሁበትን ነፍሳችሁን ታሳዝናላችሁ። ነፍሳችሁን ታሳዝናላችሁ። አንደበታችሁን ታስታላችሁ። ሶስተኛው የምነግራችሁ ነገር ማገልገላችሁ የሚታወቀው በተነቀፋችሁ ቁጥር ነው እንጂ በተወደሳችሁ ቁጥር አይደለም። አቡነ ሽኖዳ የዲያብሎስ በተለይ አንቴ ዮኒ ባሮኬ እሱም መጽሐፍ አግኝታችሁ ብታነቡ በጣም ደስ ይለኛል። ለወንድሞችም ብትሰጡልኝ እኔ ካለኝ ኮፒው ከተገኘ እሰጣለሁ። የዲያብሎስ ውጊያዎች የሚል መጽሐፍ ጽፈዋል። The most beautiful መጽሐፍ። ሰይጣን አሉ ኃጢአት አሰርቶ ክርስቲያኖችና አገልጋዮችን ከሚጎዳበት መንገድ ጽድቅ እያሰራ የሚጎዳበት ይበልጣል። ጽድቅ እያሰራ ለምሳሌ ሚሊዮን ዳላር ለቤተ ክርስቲያን ወይ 1 ሚሊዮን 10 ሚሊዮን እንዲሰጥ ያደረገውና ሰውየውን ከንቱ ውዳሴ እንዲያጠቃው ያደርጋል። የሚያገለግለውን ሰው ከንቱ ውዳሴ ከሚያስነቅፍና ክብር ከሚያገኝ ይልቅ ከንቱ ውዳሴ እንደዚህ አያችሁ። ጳጳሱን ቅድም ነግሬያቸዋለሁ። እንትን ይዘው ይሄ ድምፅ ማጉያ በ truck ይዘው መጥተው አንተ የወያኔ አሽቃባጭ አንተ ብሎ ጳጳስ ናውጣ፣ ዛሬ ነው ጉድ የምናወጣው። ቅዳሴ እንዲቆም፣ ቅዳሴ እንዲቆም በማ ምክንያት? በአቡነ ጳውሎስና በአቡነ መርቆሬዎስ ምክንያት። ስለዚህ እኛ ክርስቶስን መውደዳችሁን የምናውቀው አንዳችሁ ተሽላችሁ ስትገኙ፣ ታግሳችሁ ስትገኙ። ቢናፍቀን እኮ ነገርኳችሁ ቅድም፣ ሳቃችሁ፣ ጨዋታችሁ፣ መሰባሰባችሁ፣ ወንድሞች በህብረት ስትቀመጡ እንዴት እንደሚያምር ከስብከቱ በላይ ያ መናፍቃንን ይጎዳቸዋል። ኳሱን ስትራገጡት ያ እንኳን ትልቅ ትልቅ ክብር አለውና አላብዛባችሁ። እንደው በመድኃኔዓለም እንደው በእመቤቴ አደራ እምላችሁ ነገር ቀሲስ እየሞከሩ ነው። አሁን እሳቸው የአሜሪካ stress ይዟቸው ነበር። ሄደው ያርፋሉ፣ ሄደው ያርፋሉ ብለን ስንል ሄደው የጋለ እሳት ላይ ነው የተቀመጡት። እንዴት እንዳሳዘኑኝ ልነግራችሁ አልችልም። የጋለ እሳት ላይ ሰው ለ vacation መጥቶ እሳት ላይ በማ ምክንያት? በእኛ ምክንያት። ለቤተ ክርስቲያን ብለን ከሆነ እንደ ክርስቶስ በሸላቾቻችን ፊት ዝም እንላለንና አንቲሻ አይነው የተባለው ነገር በጣም ከባድ ነው፣ ግን እንደ ሙሉ ደስታ ቁጠረው። ይሄንን እንደ ሙሉ ደስታ እንድትቆጥረው ነው።
ዲያቆን፣ እኔ አልደበረኝም መወራቱ ምንም ምንም እንደፈለገው ቢናገሩ። እኔ ያው ተናግሬም ሰብኬም አላቅም። ያውቃሉ ዲያቆን፣ እዚህ ላይ ከወንድሞች ጋር በህብረት መቀመጥ ከነሱ መማር ውጪ እኔ mic ከፍቼ ሰውን አስተምራለሁ የሚል አቅም የለኝም። ያንንም ያህል እንደማልዳፈርም ያውቃሉ። ምክንያቱም የራሴ ምክንያት ስላለኝ ማለት ነው። ግን አሁን ከትምህርት ባለፈ character assassination ነው የመጣው። በቃ ቀጥታ አንተ ነህ የሚባል ሰው እነሱ ትምህርቱን ስላልቻሉት አንተ ነህ የሚባል ሰውን በእኔ አሳልፈው ወንድሞችን ለመምታት፣ okay ችግር የለውም filter አረጋለሁ እኔ ልሰደብ በሚለው ቻልኩትኝ፣ ዝም አልኩኝ። ማንም እየመጣ ቂጣ የቀደደውን አፍ ሲከፍት ዝም ብዬ አልፌዋለሁ። አሁን ግን በካህን ደረጃ ውሸት ሲነገር ያ ካህን ውሸት እየተናገረ እንደሆነ ለመናገርና ከውሸታቸው እንዲታረሙ በማሰብ ብቻ ነው የተናገርኩት እንጂ እኔ ጭራሽም እዛው ቤት ገብቼ ማስረጃ እስኪ ስጡኝ ሚስቴ ፕሮቴስታንት የሆነችበትን ጭራሹላ መቁረብም አይችልም ብለውኛል። ፕሮቴስታንት ስላገባ መቁረብም አልችልም። እንደው እግዚአብሔር በሚያውቀው ተውት ብቻ ይቅርና ይሄን ሁሉ ተናግረው ዝም ብዬ ነው ያለፍኩትኝ ማለት ነው። እዛው ቤታቸው ገብቼ ኬኩ የሚባለው ልጅ ጋር ነበረ ሲያወሩ የነበሩትና እዛው ገብቼ ምንድን ነው እስኪ መረጃዎትን አሳዩኝ ልላቸው ነበረ። ጭራሽ reject ያደርጉታል እንትኔን እና ይሄንን ነው ከሳቸው አንደበት እንደዚህ አይነት ነገር ሲወጣ ለምን ካህን ናቸው፣ ቀዳሽ ናቸው። ውሸት እዚህ የተናገሩ ቅዳሴ ላይ ገብተው አሐዱ አብ ቅዱስ ብሎ መቀደስ ራሱ ኩነኔ ነው የሚሆንባቸውና ከዚህ ነገር እንዲታረሙ ንስሐም እንዲገቡበት ጥፋትም ስለሆነ ይቅርታ እንዲጠይቁበት ነው። ሌላ ነገር አይደለም። ለክፋት አይደለም ቤቱን የከፈትኩት። ይሄንን እንዲታወቅ እንጂ እዚህ ትምህርት አልተነሳም።
በጣም ጥሩ። ያ አይገባኝ እንዳልተነሳ
እዛ የተወራ ትምህርት እዚህ ትምህርት መተን እንደዚህ ነው እንደዛ ነው አላልንም። እነዛ ሰዎች በሚያነሱት ትምህርት ላይ መልሱን ላልተሰጠም። ወደዚህ አካባቢ ግን 4 ቀን ቪዲዮ ሲለጠፍ ተረዳኝ።
አይ ነበርኩ እኮ ቤትም አዎ።
ቪዲዮ ሲለጠፍ ምናምን ምናምን ነገር አይቼ እንዳላየው ሰምቼ እንዳልሰማው ዝም ብዬ አልፌዋለሁኝ። ህፃናት ስለሆነ እያቦኩ ያሉት ማለት ነው። እንኳን የካህንን ክብር መጠበቅ አይደለም የአንድ ተራ ሰውን፣ ያው የሰው ተራ የለውም ይቅር በሉኝ፣ ግን የአንድ ሰውን እንኳን ምንነት የማይመጥኑ በጣም እሾክ የሆኑ ሰዎች ናቸው የሚያወሩት እና እነዛን ሰዎች ንቄ አልፌ በካህን ደረጃ እንደዚህ ሲወራ አሳፋሪ ስለሆነ በዛ ሰው ደግሞ ማንም ሰው መሰናከል ስለሌለበት እኔም ተሰናክዬ ስድብ እንዳልሳደብ ሌላውም ሰው ሰምቶ አንተነ ላይ ሌላ ነገር ይዞ እንዳይሰናከል ብዬ በማሰብ ነው እንጂ ክፋት ኖሮኝ አይደለም። ክፋት ቢኖረኝ ዛሬ አይደለም ክፋቴን የማሳየው። በጣም በፊት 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 ያውቃሉ ዲያቆን፣ እዚህ ቲክቶክ ሲገባ ስንቱን ሰው ቲክቶክ እንዳለማመድኩኝ ማለት ነው። ያንን ሁላ አላደርግም ነበር። ውስጤን እግዚአብሔር ያውቀዋል። ክፋት ቢኖረኝ የማደርገው በጣም ብዙ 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 ነገር ነበር እና ክህነት በማይመጥናቸው ሰዎች ላይ እጅ ላይ ይገባና እንደዚህ መዋረጃ ሲሆን ደግሞ እኛ ምዕመናኖችንም ተው ማለት ይገባናል ማለት ነው። ግዴታ ክህነት ይዞ ቅልል ለሚል ሰው ጆሮ መስጠት ያለብን አይመስለኝም። እኔ የማስበው ይሄንን ነው ዲያቆን።
መልካም፣ ይኸውልህ አንትሻ፣ አሁን ይኸውልህ እግዚአብሔር ሊያከብረው ሲፈልግ የሚመጡት ፈተናዎች ቀላል አይደሉም። የኢዮብን ታሪክ ስታየው ምንድን ነው ልጆቹን like ከዛ በኋላስ ንብረቱን፣ ልጆቹን፣ ከዛስ ጤናውን፣ የፈተናው መጠን እየከበደ በሄደ ቁጥር የኢዮብ ክብር የእግዚአብሔር ደግነት ነው እየተገለጠ ያለው። እና ምንድነው ፈተና ቀላል እንደማይሆን አውቃለሁ። የሁላችሁም ፈተና ምክንያቱም አስብ፣ ኢዮባ ምንድን ነው ያለው? ፕሮቴስታንት በ10 ዓመት ውስጥ ባዶ ይሆናል እንዳለ እስራኤላውያን ከግብፅ ከወጡ በኋላ አንድ ስህተት ሰርተው ነበር። ባህሩን ሳይሻገሩ ተቀመጡ። ድጋሚ ፈርዖን መጣባቸው ሊይዛቸው። አሁን እኛ ገና አልተሻገርንም፣ መንጋውን አልነጠቅንም፣ አዳራሻቸውን ጉልላት አልጫንበትም እና ቤተ መቅደስ አላደረግነው። ገና በጣም ብዙ ስራ ይጠበቅብናል እና በዛ ምክንያት ፈተና እየጠነከረ እንጂ እየቀለለ፣ እንደውም አንተ እንደዚህ ከተባልክ በጣም ደስ ሊልህ ነው የሚገባ። መናፍቅማ ካገባ አንድ ነፍስ አድነሃል ማለት ነው። ተመስገን። Even ባትጠመቅ እንኳን ምንድን ነው ማለት ያለብህ? ቅዱስ ጳውሎስ የማያምን ሚስት ያለችው ቢኖር በሱ ትቀደሳለችና አይፍታት ነው የሚለው። ስለዚህ ጥቅስ ጠቅሰ ነው እንዲህ አይነት ትምህርቶችን መመለስ፣ እንዲህ አይነት ነገሮችን ማስታገስ።
እረዳለሁ። መልስም ያልሰጠሁት ዲያቆን ስላልሆነችም ምንም ደግሞ ስለማያገባቸውም ጭምር፣ ማንም ስለ እኔ ትዳርም ስለ እኔ ሕይወትም ምንም አያገባውም። ማንም ቢሆን ማለት ነው። ካህን ቢሆን፣ ዲያቆን ቢሆን፣ ማንኛውም ሰው ቢሆን ስለ እኔ ትዳር የሚያገባው የለም። ምክንያቱም እኔ በእግዚአብሔር ፊት ያለኝን ነገር የማውቀው እኔና ባለቤቴ ብቻ ነው። ከዛ ውጭ ግን አንተ ነህ እንደዚህ ነው እንደዛ ምንም ሊያገባው አይችልም። እና ደግሞ እንደ ሰው ሊያበሳጭ የሚችለው ነገር ደግሞ ሌላው ምንድን ነው ዲያቆን፣ እኔ እህቴም ቤተሰቤም ምንም እናቴ ጭምር አልቀረችም ፎቶዋ ተለጥፎ ስሰደብ ማለት ነው። እና እንደዚህ ሲሆን ይሄንን ያደረጉትን ልጆች አይዟችሁ በርቱ ባይ ናቸው ቀሲስ ማለት ነው። አይዟችሁ በርቱ፣ እሱን ዝም አስብሉት ባይ ናቸው። ምክንያቱም ገብተው የተናገሩት ነገር ስላለ ማለት ነው። እና ይሄ ነገር ልብ ሊለው ይገባል። የሆነ ችግር ለመፍጠር ከሆነ ከማንም አላንስም። እኔም እንደሳቸው ኔትወርክ አለኝ፣ ስልክ አለኝ፣ አንደበት አለኝ፣ የፈለግኩትን መናገር እንችላለሁ። እና እንደዚህ አይነት ነገር ለማንም አይጠቅምም። አሁን እኔና እርሶ በምናወራበት ጊዜ ወይ ይሄ ርዕስ በሚነሳበት ጊዜ ይሄ ነገር ተትቶ ትምህርት ብንማር ወንድሞች ቢታነጹ መልካም ነበር። ግን ያ እንዳይሆን ሰይጣንን ማዘገየን በጣም ደግሞ ደስ የማይሉ ነገሮች ሆነው አውቃለሁ። ወንድሞቼም እኔ እንደዚህ እየሆንኩ ትምህርት ላይ መግባት ላይወዱ ደስ ላይላቸው ይችላል። ምክንያቱም እኔ ላይ ብቻ አይደለም የመጣው፣ ሙሉ ወንድሞች ላይ ነው የመጣው። እሱን ስጨርስ አንተ ላይ እገባልሃለሁ፣ ያ ወንድምህን አፍህን እንዳዘጋው አንተንም አዘጋሃለሁ ባይ ዛቾች ናቸው ያሉት። እና እነዚህ ሰዎች ሊታረሙ ይገባል ባይ ነኝ። አይዞ hi hi bye bye የሚሏቸውን ቢያቆሙ ጥሩ ይመስለኛል ብዬ አስባለሁ። ያለበለዚያ መልካም አይደለም። የሆነ ለሚፈጠረው ነገር በሙላ አንተ ነህ ተሳዳቢ፣ አንተ ነህ ክብረ ክህነት የሌለው ምናምን ነገር ሲባል የራስን ጉድ በጉያ ይዞ የሰውን መናገር ይሆናል። እና እኔ ካህን እንዴት እንደማከብር ራሴን የማውቀው፣ በዙሪያ ያሉት ካህኖች እንዴት እንደማከብራቸው ያውቃሉ ራሳቸው ማለት ነው። ግን ያው
አንተ በቃ ብዙ አታብራራ። ስለአንተ እኮ ብዙ አንተ አትናገር።
ገባኝ።
ስለአንተ ይናገር።
No way፣ እኔ ስለ እኔ ብቻ ሳይሆን ሀሳቡን ነው የምናገረው። የሆነ ሰውን ጠልፎ አንተ ተሳዳቢ ለማለት ባይቸኩል ጥሩ ነው። ራሳቸው ካህንን ያልተማርክ፣ አንተ ሰላም ለክ ያልገጨህ ደደብ እያሉ no፣ ቀሲስ ዘበንን ሲናገሩ ክህነት ተነካ አልተባለም እና ይህን ነገር ቢያቆሙ ይሻላል ብዬ አስባለሁ። ሁሉም ሰው
ኧረ ዲያቆን የዮኒ ልደት እኮ ነው ዛሬ እኮ የዮኒ ልደት ነው እኮ። በቃ በቃ
አሁን ስለ ልደት እናውራ።
በቃ ሰላም እደሩ። በቃ እኔ ልዘጋው ነው ቤቱን። እሺ ቤቱን ልዘጋው።
ቆይ አንዴ ቀን ዲያቆን ኧረ እንትና
ለዮኒ happy birthday እንኳን ልበለው እንዴ! የምን ምቀኝነት ነው እንዴ? So አንትሻ ስለተጨመረልህ ክብር ስላገኘው ጸጋ እግዚአብሔር የተመሰገነ ይሁን። ቀሲስንም እደውልላቸዋለሁ አሁን ስራ ልገባ ነው ብለዋል። I'm sure ቀሲስ ቴዎድሮስም እያናገሯቸው ነው። ሁል ጊዜ ቤተ ክርስቲያን እንደምትለው የበደሏችሁን ይቅር በሉ ተባብለን ይቅር ተባብለን የእግዚአብሔርን ቸርነት አይተን ድጋሚ እንዘምራለን። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል። እኔ ተስፋ የማደርገው በሱ ነው። ምክንያቱም በዚህ መሃል ነው ፍቅራችን የሚጨምረው። በዚህ መሃል ነው ስትነካከሱ ስትነቃቀፉ እንዳትጠፋፉ ተጠንቀቁ ነው። ሳንጠፋፋ ይቅር እንባባላለን። እግዚአብሔር እናንተንም እኛንም ይርዳን። ዮንዬ እንኳን ተወለድክ፣ እንኳን እግዚአብሔር ለዚህ ቀን አደረሰ። የቀረ ዘመን ደግሞ የሰላምና የእውነት እንዲሆን ታላቅ ታላቅ ምኞቴ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መቼ ነው የሚከበረው ልደቱ?
ወይ ዲያቆን እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እርስዎም ደግሞ የክትፎ ሊሉ ነው።
ዛሬ ያከበሩልኝ እኮ ወንድሞች ተሰብስበው እንዳለ ውጪ ነበርን። አሁን ወደ ቤት የገባ ነው።
እንዴ ከአሳን በሬ ወደ ውስጥ ሳትወጣ ዛሬ ያከብሩታል እንዴ? ምን አይነት ሞኝ ነህ? ጾም ነው ዛሬ፣ ጾም ጸሎት ነው አትልም?
አዎ፣ አይ በጾም በጸሎት ነው ያከበርነው ተሰብሰብ ብለንና ሐሙስ ከነገ ወዲያ የአኬ ልደት ስለሆነ የእኔንም ዛኔ አብረን እናከብረዋለን።
የአኬ
የአንትሽም ደግሞ እሑድ ነው፣ የመዝሙር ያሬድ ሰርግ ቀን ነው የአንትሽም። የመኩ ደግሞ በሰርጉ ማግስት ማክሰኞ ነው የሚሆነው እና ሰብሰብ ብለን እንትን እንላለን ብለን ነው።
ድሃ ልታረጉን ነው እንዲህ አንድ ሰሞን የምትወለዱት? አታራርቁትም?
አይ በመዝሙረ ያሬድ ሰርግ ላይ እዛ እናካክሰዋለን በቃ።
በቃ በሱ ድግስ አካክሱ። እኔ ለማናቸውም ልደት አድርጌ አላቅም። ለአንተና ለአንትሽ ግን አደርጋለሁ። ምክንያቱም የዚህ አገልግሎት የጀርባ አጥንት ስለሆናችሁ የእናንተን
ያሬዶ ጉዱ ፈላ። በቃ እንደ እንትን ነው፣ እንደ ምንድን ነው ይባላል፣ እንደ ተምች ነው ቡፌውን የምንዘምትበት።
ነጎዴ ነጎዴ አስራ ስንት ጎረምሳ ከየት አምጥቶ ይችለዋል?
በቃ ይቻለው እንግዲህ ምን ማድረግ ይቻላል?
እና ባሮኬ ለምን መጣ አሁን ስለ ልደት ሲነሳ ቅድም እንደ ቅድም ውጣ።
ወይ ሰኞ ሰኞ ነው የእሱ ልደት።
ስለዚህ
ሰኞ ሰኞ ሲሆን ልደቱ ነው።
የሆነ ጥያቄ
ቻርጅ ዘግቶበት ነው መሰለኝ። ቻርጅ አረክ ባርኬ?
አዎ ቻርጅ አለ።
አንተ አንተና
የሆነ ጥያቄ አለ።
ለማን ነው?
እ?
ለእኔ ነው።
አይ የአንተሻና የዮኒን አከብራለሁ። የባሮኬ ሜሪላንድ ነው የሚከበር፣ ካሊፎርኒያን።
አረ የኔ በባሮኬ ይቀየርልኝ። ካሊፎርኒያ።
አገኙለት ዲያቆንዬ፣ አንዲቷን አገኙለት።
ጨርሷል። እባክህ የቪዛ ቀን ነው የሚጠብቀው እሱ።
አይ ተበላና።
ባሮኬ ውጭ ከሄደማ እኔ አልሰማውም።
የካሊፎርኒያ ገዳም ገባለሁ ብሎ።
አዎ። የዲሲዋ ማርያም።
ባሮኬ ተመልከች።
ስማ፣ እዛ ስለትን ታስገባለህ። እሺ አያሳስብ።
እንዲህ ላለው እንጂ እኮ በነገራችን ላይ ዲያቆንዬ ፓስፖርት እራሱ የለኝም።
አይ አንተ ቀሽም ነህ ማለት ነው። ቀሽም ነህ።
ብፈልግ እኮ ብዙ ምርጫዎች ነበሩኝ። ባይሆን ለገዳሙ ስል ነው መሄዱን የፈለጉት።
አታስቀኝ፣ አታስቀኝ።
የገቢ ማሰባሰቢያ ልታደርግ ነው ሄዳ።
አንተ ለገዳም
አንተ ትናንትና ኢቲሳ እንሂድ ስል እምቢ አላልከኝም እንዴ?
ሚስማር ልታዘንብብን ነው።
እንዴ? ኧረ ትናንት ኢቲሳ እንሂድ እያልኩት እምቢ ብሎ የነበረ።
አንተ ገዳም ገብተህማ ሚስማር ይዘንብብናል። የሴቶቹን ባድርሞ ይድፋን እንዴ! እዚህ ጧት ጧት ምጸልይላቸው የእነሱም ባ ነው የሚደፋን። አንተን ገዳም ብናስገባ በሉ እግዚአብሔር ይርዳችሁ። በርቱልን፣ በርቱልን። ይሄም ዘመን አልፎ እንደገና ደግሞ አንድ ቤት ውስጥ ቁጭ ብላችሁ የምታገለግሉበትን ዘመን ይስጠን። እኔም ወደ ስራዬ ልግባ። ስላደረሳችሁኝ ስራ ቦታ እግዚአብሔር ይስጥልኝ። አንትሻ በርታ፣ እግዚአብሔር ይስጥልን። ባለቤትን ሰላም በል፣ ልጆችን ሳምልን።
እሺ ዲያቆን እናመሰግናለን። በጸሎት አስቡን እኛንም።
እናንተም
እሺ ዲያቆን እግዚአብሔር ይስጥልን።
እናንተም ጸልዩ።
እሺ።
አንደኛው ወዮታ አልፏል፣ ሁለተኛው ወዮታ ያልፋል ዮሐንስ እንዳለና እታች ያላችሁ ምዕመናን ግን በመድኃኔዓለም አደራችሁን ሰይጣን አያዘግያችሁ። ቤተ ክርስቲያን ውስጥ ስላለን ይህንንም ቀን እናልፋለን እና አይዟችሁ። እስከዛ ግን በትዕግስት ጠብቁ። ሰላም ሁኑልኝ። አንትሻ ዮኒ፣ በድጋሚ እንኳን ተወለድክልን። ያንተና ያንተሽን ልደት አከብራለሁ እኔ።
እግዚአብሔር ያክብርልን ዲያቆን፣ በጣም እናመሰግናለን።
አሜን አሜን። ሰላም።
ሰላም እደሩ፣ ሰላም ዋሉ። እርስዎ ለካ ቀን ነው። አባሮኬ።
ናቲ ተኝቶ ነው እንዴ guest ላይ?
ናቱ የተወደድክ ወንድማችን።
የገባው አንተ ምላሳ።
ተኝተህ ነው እንዴ guest ላይ? እኔ እኮ አንተ አላምንም።
እስቲ ዝም በል። እንኳን ተወለድክ ወንድሜ።
ናቱ ይተኛል guest ላይ?
ኧረ ተው በእናትህ ባሮኬ፣ አንተም መጣህ።
አረ በ host ይተኛል ሁላ አይደለም በ guest በ host ሁላ ይተኛል።
አንተ
ትቀልዳለህ እንዴ አንተ?
ይሄ ድሮም ቡና ሲያደርግ አልተመቸኝም ራሱ አቤት ይወዳል።
አንተ ሚኪ ዮኒዬ እንኳን ተወለድክ። እኔ አሁን እሱን እንኳን ተወለድክልኝ የገባሁት አትነጅሰኝ ሚኪ።
ናቱ ተወዳጁ ወንድሜ በጣም አመሰግናለሁ።
ዮኒዬ እንኳን ተወለድክ።
ፈጣሪ ያክብርልኝ።
አሜን አሜን ወንድሜ ደስ ብሎኛል በጣም ስላየኋችሁ። አምሮብሻል ባሮኬ፣ ፀጉር ቤትሽን እኮ አየሁት።
ጸጋው ነው።
አንተ ደብረ ብርሃንን መሰለብን እኮ በእናትህ በጣም ከማንጸባረቁ የተነሳ አይናችንን ጋረድን።
የመሰው ለቀዋል። ቦግ ቦግ ብላለች። ቦግ አለ ብዬሻለሁ።
ምን ታደርገዋለህ? ሰማ አንዱ comment ላይ የሚል ነው ይሄ ነገር ሰርጉ የያሬድ ነው የባሮኬ? ወይኔ ያዘንኩ
እኮ በለው እንደዛ በለው። በጣም
እንደ ስር ሚዜ ነህ እንደ ቦጋለ።
አረ ፓፓ ምንድን ነው ያሴራው ነገር አለ እንዴ?
ቦጋለ አልከው አንተ።
በትልልቅ ሰርጎች መሀል ትንንሽ ሰርጎች አይጠፉም ይባላል እኮ።
እኮ
ተሽቀረቀረው እኮ አንተ።
ቦጋለ ቦጋለችን ያገኛል።
አይ እኔ ዛሬ ለፓፓ ልደት ፏ ብለን እንድናከብር ነበር። ደስ የሚል ቀንም ደግሞ አሳልፈናል ምናምን። እግዚአብሔር አምላክ ይመስገን። እኔ ለወንድሜ ካለኝ ፍቅር አንጻር ነው።
By the way የወንድም ፍቅር የሚገለጸው ዮኒን ወስደህ እንደዚህ ቦግ ስታስመስለው ነው እንግዲህ እንጂ ራሴ ቦግ ብለህ ለወንድሜ ፍቅር አለኝ ትላለን።
ኧረ ዛሬ
የሚጀምረው ይኸውልህ፣ ራሱን የማይወድ ሰዎችን ሊወድ አይችልም። አየህ፣ የሚጀምረው
ባሮኬ ከጠዋት ጀምሮ ሲንከባከበኝ ነው ያለው ቀኑን ሙሉ።
እናሳ
አንቺ እኔ አይደለ እንደ በራይድ ወስጄ የመለስኩሽ ወረኛ።
ይሄ ሰውዬ
አሁን መች ስለ ትራንስፖርት ተነሳ ፓፓ?
ስለ እርጥቡ እንጂ ተነሳ እንጂ በል።
እንዴ ረስቼው ደግሞ ስንሄድ እኔ አንዴ የከፈልኩት። ኧረ ተው አንተ ተው።
ይሄ ምላሴ ነው የሚያስጠቃኝ እኮ በእናታችሁ ይቀርብኝ። ቆይ
አስታወሳችኝ። እንዲሁም ስንሄድ እኔ አንዴ የከፈልኩት።
ዕዳ አለብህ።
እና ታዲያ ጨቅጭቀህን ነዋ፣ ጨቅጭቀህን ነዋ። እንዴ አነቀን እኮ ባለሀብት ነኝ ዛሬ አለኝ። ምን አባቴ ላድርገው ታዲያ?
እንዲህ ዮሐዲ ሞባይል ላውጣ ብሎ በኪሱ እጁን አስገብቶ ቁርጭምጭሚት ጋር ሊደርስ ነበር። አውጣ እንጂ ክፈል እለዋለሁ። ቆይ እያወጣሁ ነው ትንሽ አትታገስም ይለኛል። ራይድ ሊገለኝ በቃ ለኔ ትልክልኛለህ ምናምን ነገር አልኩት።
እኔ ደግሞ የሆነ እንደ ፈረንጅ ነው መሰለኝ የማስበው፣ መግደርደር አልወድም። ጎንደሬ ሆኜ ልከፍል ነው ሲል ክፈል ብዬ መኪናውን ጥዬ ላጥ ማን ይሞታል?
አንትሽ የለም ዞር ዞር ስል አንትሽ የለም። ዮሐዴ ያየኛል አይን አይኔን።
ባንክ እየፈለኩ ነው። ስማ፣ ባንክ እየፈለኩ ነው ብር ላወጣ አለ።
አቦ ይመቻችሁ።
በቃ እንተኛ።
Account እኮ ኔትወርክ እምቢ አለ እና
ባሮኬ
ፓፓ ቤትህን ክፈት።
ቤትህን ክፈት አንተ።
ይኸው ጋዲም አለ። ትንሽ እንቆይ እባክህ።
ይመቻችሁ።
ዮኒ
ነይ እሺ ፓፓ
ድምፅ ውድድር እናድርግ እንዴ?
ክፈት ቤትህን።
አንተ።
ኧረ ይመቸኛል።
የድምፅ ውድድር እናድርግ እንዴ?
ሁላችንም እንዘምር፣ ሁላችንም እንዘምር።
ኧረ ድምጿ ላይማ ቆይ
ና ጋዲ ና ክፈች ፓፓ
የደሜንና የአኬን ወድጄዋለሁ።
ቆይ
ውጣና ክፈት። ከዛ በአንቺ ጋር በ co-host ትገባላችሁ። ከዛ ሰው እንዲገባበት
በ co-host እንገባለን እና ናሂድ ከዛ አንላቀቅ እዚህ game ኡን እንጨፋጨፈዋለን።
ኧረ ልተኛ ነው። ማን ይሰማል?
ጋዲማ አይተኛም ዛሬ።
ሞቶ ቤትህን ክፈት። እንዲ አለ ሰው
ውጣ አንተ ምን አይነት ሰው ነው?
በሉ ይመቻችሁ። አንቱዬ
ናቱ ወዴት ነው?
ወይ ወይ አባ
ወንድም አለ
ዮኒ ጋር እንገናኛለን።
ናትዬ
በቃ እመጣለሁ። አንቱዬ ክፉ አይንካ። በቃ በርቱልኝ ወንድሞቼ።
አሜን አባቴ ችግር የለውም።
በርቱልኝ ወንድሞቼ። እንደዋወላ ሰሞኑን እኮ እንገናኛለን እሑድ ዕለት።
ሰሞኑን ብለህ እሑድ ትላለህ እንዴ? እሑድ ዕለት ብቻ ማለት መብት ትችላለህ። ሰሞኑን እሑድ ዕለት ምን አይነት
እደውልልሃለሁ። እሺ
ደውል ደውል። እሺ
እሺ፣ እደውላለሁ። ክፉ አይንካችሁ።
እሺ
ዮኒ ቤት እመጣለሁ። ባሮኬ
እሺ
እሺ። አጼው አይወርዱም። አጼ ባለቡና
ኧረ አንወርድም ትላለህ። ይቅርታ ኤርፖርቱ ይቅርታ ይጠይቀናል።
ደብ በል ደብ በለው።
በሉ ሰላም ደሩ።
ስማ ከፈተ እንዴ አንትሽ?
እኔ እንጃ አንተ ጋር ነው ሊመጣ የሚችለው፣ እኔ ጋር ይመጣል ብለህ ነው?
እኔ ጋር እኮ አይመጣም።
እኔ check ላድርግ። አንተ እኮ ውስጥ ነክተህ ነው ለካ አንተ የምትለው።
አዎ፣ ያለበለዚያ አላገኘውም።
አልከፈተም። ሲከፍት እንትን እንላለን። ባባ ባባ አባቴ አባቴ።
I love you በል።
ነይ እስኪ በእናትህ ነይ ባባይ።
ስልኩን ወስዶ አላቀፈውም። እቅፍ አድርገው ስለው
ይህ አንተ ጎረምሳ ነው። አያችሁታ?
ትናንትና ነው እኮ በ3 ነው የተወለደው። እሑድ ዕለት አከበርን እንጂ በ3 ነበር ልደቱ።
ያ አንትሽ
3 ዓመቱ ሆኗታል አሁን እቺ ሽማግሌ።
የመጨረሻው ልጅ ነው እና ክርስትና አባቱ።
ክርስትና አባቱ ልሆን ነበር ምናምን ትላለህ፣ ግን ታውቀዋለህ። ክርስትና አባቱ
ልብስ ዝቅ
ችግር ነበር።
ከስራ
ትዝ አላለም የምር።
እና ክርስትና አባቱ ነኝ ልል ነበረ። ትዝ አለኝ። እዳ እዳ ኮፍያው እስኪ ኮፍያው ማን ያደርገው? ኧረ ትደገምችን screenshot ሊያዝ ቆይ።
ማፖዚዮ ነው። ይበላችሁ እስኪ ምን በል። Thank you. Love you. አየወሽ ABCD በላችሁ።
ኔትወርካችሁ የተቆራረጠ ነው። እባክህ።
የኔ ነው እንዴ? እናንተ እኮ መሰለኝ እኮ አይሰማም ድምጼ?
ይሰማል ግን እየተቆራረጠ ነው።
በቃ ውረድ። ዮኒ ከፈለች።
ከፈለሽ ምነው የምታጣድፈኝ?
ወረዳ እንሰራለን።